አሜን አሜን። እግዚአብሔር ይመስገን። እንኳን ደህና ቆያችሁኝ። ሁላችንም ለጸሎት እንነሳ። በልዑል እግዚአብሔር ፊት መቆማችንን እናስተውል። መላ ሰውነታችንን በትምህርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረት ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈህ የምትኖር የዓለም አዳኝ የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሆይ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተህ ቀኑን ባርከህና ቀድሰህልን በያለንበት ቦታ በሰላምና በጤና ውለህ በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓት የሚያሰባሰብከን እናመሰግንሃለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችን መድኃኔዓለም ኢየሱስ ክርስቶስ ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትና እንደ ቸርነት ብዛት ተመልክተህ ለዚህ ያደረስከን ስለ ድንግል ማርያም ብለህ ቀሪውን ጊዜያችን እንድትባርክልን ከርኩሳን መናፍስትና ከዲያብሎስ ፈተናም እንድጠብቀን ኃይለ አጋንንት እንድታርቅልን ቅዱስ መንፈስንም እንድታሳድርብን በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባን እንደ ምሕረትና እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኃያሉ በልዑል እግዚአብሔር ስም የተሰበሰባችሁ የልዑል እግዚአብሔር ቤተሰቦች የተወዳጇ እናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች የእልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን ሰማዕታት ወዳጆች በወደደን እስከ ሞትም ድረስ ባፈቀረን በኃያሉ አምላካችን በመድኃኔዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አረፈዳችሁ? እንደምን ቆያችሁ? እንደምን አምላካችን በሰላምና በጤና ለዚህ ሰዓት አደረሰን አደረሳችሁ። አሜን። እግዚአብሔር ይመስገን ብለን ቅዱሱ ገናናው ስሙን ጠርተን እንድናመሰግነው የፈቀደልን ሰማይና ምድርን የፈጠረ ጌታ የሚታየውን የማይታየውን ዓለም የመሰረተ ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የዓለም መድኃኒት መድኃኔዓለም ኢየሱስ ክርስቶስ ቅዱሱ ገናናው ስሙ ከባህሪ አባቱ ከአብ ስም ከባህሪ ሕይወቱ ከመንፈስ ቅዱስም ጋር በእልፍ አእላፋት ቅዱሳን መላእክት በጻድቃን ሰማዕታት እርሱ በፈጠረው ፍጥረታት አንደበት ሁሉ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። ሁላችንም እጅግ አድርገን የምንወዳት የምናከብራት የምንገዛላት የልባችን ብርሃን የመንገዳችን ፋና የሕይወታችን ተስፋ እመ አምላክ ወላዲተ አምላክ ወለላይቱ ቅድስት ድንግል ማርያም ስሟ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። እልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን ሰማዕታት ሁሉም በየማዕረጋቸው ለዘላለም ክብራቸው ከፍ ከፍ ያለ ስማቸውም የተመሰገነ ይሁን። አሜን። እህት ወንድሞቼ እንደ እግዚአብሔር መልካም ፈቃድ የዛሬውን መርሃ ግብራችን ጀምረናል። እንኳን ለሊቀ ሰማዕታት ለቅዱስ ጊዮርጊስ ወርሃዊ መታሰቢያ ክብረ በዓል እንደዚሁም በዛሬቱ ቀንም በወርሃዊም ሆነ በዓመታዊ ታስበው ለዋሉ ቅዱሳን በሰላምና በጤና አደረሰን አደረሳችሁ።
አሜን። በእውነት የሊቀ ሰማዕታት የቅዱስ ጊዮርጊስ ረድኤትና በረከት በዛሬቱ ቀንም በወርሃዊም ሆነ በዓመታዊ ታስበው የዋሉ ቅዱሳን ሁሉ ረድኤታቸው በረከታቸው በእኛ ላይ ለዘላለም ይደርብን። አሜን። እህት ወንድሞቼ፣ እንደ እግዚአብሔር መልካም ፈቃድ የዛሬውን መርሃ ግብራችንን ጀምረናል። አሁን ቀጥታ ምንገባው እንደ መርሃ ግብራችን ማለት ነው የደከመ መንፈስ የሚታሰርበትና የሚሸኝበት ሰዓት ስለሆነ ሁላችንም ወደዛ ነው የምንገባው። መቁጠሪያ ያላችሁ እህቶቼ ወንድሞቼ መቁጠሪያችሁን ያዙና ጠላታችሁን በአጋዕዝተ ዓለም በቅድስት ሥላሴ ስም እጅግ በምንወዳት በእመብርሃን በወለላይቱ በቅድስት ድንግል ማርያም ስም በቅዱስ ሚካኤል በቅዱስ ገብርኤል በቅዱስ ሩፋኤል ስም በጻድቃን ሰማዕታት ስም ይልቁንም በዛሬቱ ቀን በዓሉ በሚከበረው በሊቀ ሰማዕታት በቅዱስ ጊዮርጊስ ስም ጠላታችሁን መቀጥቀጥ ጀምሩ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። ሰላም ለአብ ዘእምቅድመ ዓለም ነጋሲ፣ ለወልድ ሰላም ሥጋ ማርያም ለባሲ፣ ለመንፈስ ቅዱስ ሰላም ኃጢአት ዓለም ደምሳሲ፣ ኃይሌ ሥላሴ ኃይሌ ሥላሴ ወፀወኔ ሥላሴ በስመ ሥላሴ እቀጠቅጥ ከይሴ። ኢየሱስ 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 ክርስቶስ ዘሰረጽከ እምቤተ ሌዊ ኮሬባዊ መለኮታዊ ቃል ሰማያዊ እምድንግል ተወልደ ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እማርዌናዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ኦ ሚካኤል ኦ ሚካኤል ኦ መተንብል ካህነ አርያም ትሰመይ ቢጸ ሱራፌል ዘእምርኡሳን ርኡስ ወዘእምልዑላን ልዑል ጊዜ ጸዋዕኩከ ቅረበኒ በምሕረት ወሣህል ሰአል ለነ ቅዱስ ሚካኤል ቅድመ መንበሩ ለልዑል። ሰላም ለከ ገብርኤል ሊቅ ነበልባለ እሳት ምውቅ ቀደስኮ መስዋዕቶ ለመልከ ጼዴቅ ከመ ትባርከነ በመስቀልከ ዘወርቅ ገብርኤል ማእከሌነ ተዋኔ በጽድቅ። በአብ በወልድ በመንፈስ ቅዱስ ስም በኃያሉ በመድኃኔዓለም ስም በቅድስት ድንግል ማርያም ስም በቅዱስ ሚካኤል በቅዱስ ገብርኤል በቅዱስ ሩፋኤል ስም በሊቀ ሰማዕታት በቅዱስ ጊዮርጊስ ስም ውስጥ ያደፈጣችሁ የምትታሰር የምትሸኝ አይነ ጥላ ቡዳ ዛር አይነ ጥላ ዛር ቡዳ መተት መስተፋቅር የደብተራ መንፈስ አፍዛ ደንግዝ የሰላቢ መተት የአየር አጋንንት ጸራሞ ደራሞ የመተት የእድሳት መተት የማህፀን መተት የአይምሮ መተት የሰላቢ መተት በምግብ የገባ በልብስ የተደገም በስላሴ ስም በፊልም የገባ የዝሙት መንፈስ ሉሲፈር ሳጥናኤል የአየር አጋንንት ምትታሰር የምትሸኝ በስላሴ ስም ወደዚህ ትመጣለህ። ወለተ ስላሴ ጋር ያለ ማነህ? አበባ ወለተ ስላሴ ጋር ያለ
እኛን አዎ፣ መተት ነን።
ማን አንተ?
መተት ግደለት እየተባልን ነው የመጣ ነው። ግደላት።
ግደል ተብሎ የተላክ መተት።
አባቷ ጋር ሳትገናኝ ግደላት አሉ። አባቷ መበቀል ፈልገን ነው። አባቷ ስላስከሰረን 3 ሚሊዮን ስላስከሰረን ግደላት ተባልን።
እሷን ነው ግደል የተባላችሁት ወይስ አባቷን ነው?
አባቷ አልቻልንም። አባቷ ብሮ ገንዘባችን ስላስከሰረን ግዴታ ልጁ መበቀል አለበት። ሳይታወቅ እድሜ ልካቸው አይታወቁም። አሁን መታወቃቸው ስለደረሱ ሳይታወቁም ግደላት አለን ተባልን። ንገላት ነው የመጣው።
ምን አድርጎ ነው ያስከሰራችሁ? እየጸለየ ነው?
ይጸልያል ይጸልያል፣ ሰውየውም ይጸልያል። በጣም ሀብታም ነው። ሲሚንቶ ፋብሪካ ትግራይ የሱ ነው። ፋብሪካ ሲሚንቶ የሱ ነው፣ ግን አይታወቅም እሱ አባቷ እንደሆነ። እድሜ ልኩ ተደብቆ ለምን እኛ ይዘነው ነው እድሜ ልኩ ይዘነው እንዳይታወቅ እንዳይቀርባት ግን ተደብቆ
እሷም አታውቀውም።
አታውቀው። እሷ የሞተ ሰውዬው ነው የሚመስላት። ከዛ ቀን ስራ እየሰራች ራሱ በመኪና ተደብቆ እየለቀሰ ነው የሚያያት። እኛ ስለያዝነው እኮ ነው እስካሁን
እሱ ያውቃታል፣ ግን እሷ አታውቀውም።
እሷ አታውቀው፣ እሱ ግን ያውቃል፣ እሱ ያውቃል። እሷ ግን እንደዛ አሏት። እዚህ ስደት ስትመጣ አንቺ ቃል አባትሽ ማታውቂ አሏት። ግን እሷ እናቷ በጣም ስለምትወዳት እኔ እናቴ አላስከፋም፣ እናቴ ስትከፍብኝ እኔ እግዚአብሔር ያምጣልኝ እንጂ እናቴ አልጠይቅም አለች። ከዛ ይሄ ታላቂቷ ጠየቀቻት። ታላቂቷ ስትጠይቃት እናቴ እንዳታለቅስብኝ እንዳትጠይቂያት አለቻት። ለዛ እኮ ነው ፈጣሪዋ የወደዳት እኮ። ከዛ እናቷ ደግሞ አለቀሰች። ለምን እኛ ይዘናታል እናቷ እንዳትናገር ብለን፣ እናቷ ደግሞ ወድ አይደለም ስለ የሞተ ሰውየው ቤተሰብ ነው የሞተትባት። ለምን እንዲለያዩ አውቆ ነው ማገጠች ብሎ እንዲለያዩ ያደረጓት እንጂ ወድ አይደለም እሷ። ከዛ ሁለት ልጆች ወለደች። ከዛ አባትየው ያውቃል፣ የሞተ ሰውዬ ያውቃል። ከዛ የጓደኛው የባል የሰውየው የጓደኛው ነው ጓደኛው ነው። ከዛ ሰውየው ሲሞት ተስካር ላይ ልጆቼ ስጭኝ አላት። ዝም ብለህ ቀስ ብለህ ውጣልኝ አለችው። ለምን ስለያዝ ነው እኛ ስለያዛት እሷ
ልጆች። ስለዚህ የእናንተ ስራ ነው ማለት ነው። እሷን አባቷ እሷን ልጅ እንዳይወስዳት።
ወንድሜ አንድ ወንድ ልጅም አለ፣ እሱም እያለ ነው እያጨበረ ይሁን አላውቅም፣ ግን አንድ ወንድሟም አለ። አባታቸው መጀመሪያ ጊዜ ሁለት ወንድና ሴት ናቸው አለ። አሁን ደግሞ ያንን ወንዱ ልጁ ለብቻው ነው አባቱ እያለ ነው። እስቲ ይህን ጠይቀው።
እሺ እሷ ብቻ ናት የእሱ ልጅ?
እሷ የእሷ ልጅ ነች። ሀብታም የልጁ የሞተው ነው። የዚች ደግሞ አለ ሀብታም ነው በጣም። አሁን ግን በጣም እየፈለጋት ነው። ሁሌ ቅዱስ ሚካኤል እዚህ ካመጣልኝ ይላል ሁሌ። አሁን እኮ ድሮ እኮ አያት ነበረ ትምህርት ቤት ስትሄድ ከስራ ስትሰራ በዚህ ምክንያት እኮ ነው እየለቀሰ ነው አባቷ። እዚህ ካመጣልኝ ይላል ሁሌ።
እሷ ማግኘት ይፈልጋል እሱም
በጣም ነው የሚፈልገው። እዚህ ካላገኘሁ ይላል።
ለምንድን ነው ግን እንዳትገናኝ የተፈለገበት ምክንያት ምንድን ነው?
እኛ ንቀናለን፣ አንተ በስ ሁሉ ንቀናለን። እድሜ ልኳ እኮ የተጫወትናት ብዙ እኮ ነው እድል ያለባት እኮ አሜሪካ ባል ልታገባ ነበረ። ቤት ሰራተኛ ሆና እኮ ራሱ ይሄ አንድ ሴትዮ ቤት ሰራተኛ ቀጠራችትና ወንድም ያጋባሻል አለቻት። ለምን ምስኪን ነች በጣም ለሰው ልጅ በጣም ምስኪን ስለሆነች እኛ ደግሞ እንቀናለን በሷ።
ሰራዊትን ሰብስበው ቶሎ ውጣ፣ ቶሎ ውጣ።
ደግሞ ወደ ላክናት መጨረሻ እንትን ሲለን በ150,000 ብር ነው አውቀን ሜሴንጀሯ እንትን አድርገንና በቃ እንድትሞት የመጨረሻ ጊዜ ብለን በ150,000 ብር ላኪ። መጀመሪያ ሰውየው እንደዚህ አላት፣ እኔ የገዳም ሰው ነኝ አላትና እሷ ደግሞ እኔ ፈጣሪ የሚያገናኝ ከሆነ ይቅርብኝ አለችው። በጣም ትሰቃይ ስለነበረች ማለት ነው። ከዛ ፈጣሪ ከሚገናኝ ከሆነ ይቅርብኝ አለች። ሰውየው አንድ ትልቅ ሰው ነው። እኛ ግን የእኛ ስራ ነው እንድትሞት ነው። ከዛ ወደ እግዚአብሔር ቀን ደረሰላት። 150,000 ብር አስከፈልናት። ይህ ሰውዬ ጠንቋይ ነው፣ ግን እሷ እኮ ወድ አይደለም። እኛ እንደዚህ ሁላ የምናረጋት እሷ እኮ አትወድም፣ ጠንቋይ ምናምን አትወድም። ሁላ እድሜ ልኳ የተጫወትንባት እዚህ ታገኘችን ነች ራሴ ዲቃላ።
ሰራዊትን ሰብስብ፣ ቶሎ ውጣ፣ ቶሎ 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 ውጣ።
ከስራ ማስወጥታታል ወንድሜ፣ ከስራ ማስወጥታታል።
ሰራዊትን ሰብስብ፣ ቶሎ ውጣ።
እኛ ከስራ አላወጣንም። አረው ነው፣ አረው ይፈልጋታል፣ በጣም ይወዳታል። ስለወደዳት ከዛ ልትሄድ ስለሆነ አስጠንቋይ እንደዛ ትሄዳለች። እሷ ትንሽ ጊዜ ነው የቀራት አለው። ከዛ እሱ ደግሞ በቃ ምን የእሷ ልትሄድ ከሆነማ ምን አቃጠለኝ ማውጣት አይሻለኝም እንዴ ብሎ ነው ያወጣት እንጂ እኛ የለንም እዛ ስራ ቦታ።
ሰራዊታችሁ ሰብስበው ቶሎ ውጡ፣ ቶሎ ውጡ። ሌላ የቀረ ማን አለ?
የለንም ሁላችን።
የሰዋኩ አለ ወንድሜ፣ ቅርበነኝና በመሀል ገባ። የሰዋኩና የእንግዳው ልጅ አለ። በምግብ
ሁሉም ተሰብስበናል። እሸኝን ወደ
ሰራዊታችሁ ሰብስቡ፣ ቶሎ ውጡ።
ተሰብስበናል።
ሌላ የቀረ ማን አለ? የቀረ ማን አለ? ሌላ
የለም።
የለም።
የለም። ሂቷና ለእናቷ ግደል የተባልንም አለ። ሁላችን እንሄዳለን።
ሌላ የታደሰ የለም። መተት አይነ ጥላ ውስጥ ያደፈጠ
ሁላችን የለንም።
ኦ ፍጡነ ረድኤት ለጽኑ ወለደኩ ወለነፍሰ ኩሉ ቃው ጊዮርጊስ የዋ እንበለ መስፈት ዋ ከመ እግዝእትከ ቡርክት ማርያም እስመ ርሩዐ ልብ አንተ እምበቀል ወቂም። ሊቀ ሰማዕታት ቅዱስ ጊዮርጊስ ያጋልጥ። የተደበቅክ አለ ራስን አጋልጥ።
የለንም ሁላችን።
ሰራዊታችሁ ሰብስቡ፣ ቶሎ ውጡ። የዘጋችሁትን እድል ሙሉ ለሙሉ ክፈቱ።
የዘጋነው ሙሉ ለሙሉ ከፍተናል። በቃ
በሽታችሁ ሙሉ ለሙሉ አንሱ።
እሺ።
ሰራዊታችሁን ሰብስቡ።
እሺ።
ከስራዋ ከእድሏ ከህይወቷ ውጡ ቶሎ።
ግደለው ብቻ የተባለ እድል የለን። ግደሏት፣ ግደላ ብቻ ሁላችን 5 ሚሊዮን አለን። ሁሉም ግደል እየተባለ የመጣ ነው።
ከመላ ህይወቷ ከሰውነቷ ውጡ ቶሎ በሉ።
ወጥተናል። ከሁሉም ከሰውነቷ ከአባቷ ከሁሉም ከዘመድዋ ወጥተናል።
ከአባቷም ተነሱ፣ ከእናቷም ውጡ።
ከአባቷም ከእናቷ ተበተነ።
ተዘጋጁ። አሁን በአብ በወልድ በመንፈስ ቅዱስ ስም፣
በአብ በወልድ በመንፈስ ቅዱስ ስም፣
በኃያሉ በመድኃኔዓለም ስም፣
በኃያሉ በመድኃኔዓለም ስም፣
በቅድስት ድንግል ማርያም ስም፣
በቅድስት ድንግል ማርያም ስም፣
በቅዱስ ሚካኤል፣ በቅዱስ ገብርኤል፣ በቅዱስ ሩፋኤል ስም፣
በቅዱስ ሩፋኤል፣ በቅዱስ ሩፋኤል ስም፣
በቅዱስ ሚካኤል፣ በቅዱስ ገብርኤል፣ በቅዱስ ሩፋኤል ስም፣
ቅዱስ ሩፋኤል፣ በቅዱስ ሩፋኤል ስም።
ስነ ስርዓት ያዝ። አንተ ለምንድን ነው የምትዘለው? በቅዱስ ሚካኤል ስም፣
በቅዱስ ሚካኤል ስም፣
በቅዱስ ገብርኤል፣ በቅዱስ ሩፋኤል ስም፣
በቅዱስ ገብርኤል፣ በቅዱስ ሩፋኤል ስም፣
በሊቀ ሰማዕታት በቅዱስ ጊዮርጊስ ስም፣
በሊቀ ሰማዕታት በቅዱስ ጊዮርጊስ ስም፣
ሁላችንም ከነ ሰራዊታችን
ሁላችን ከነ ሰራዊታችን
የዘጋነውን እድል ሙሉ ለሙሉ ከፍተን
የዘጋነውን ሙሉ ለሙሉ እድል ከፍተን
በሽታችንን ሙሉ ለሙሉ አንስተን
በሽታችን ሙሉ ለሙሉ ከፍተን
ሰራዊታችንን ሙሉ ለሙሉ አንስተን
ሰራዊታችን ሙሉ ለሙሉ ከፍተን
ከእንግዲህ ላንመለስ ላንታደስ
ከእንግዲህ ላንመለስ ላንታደስ
ከነ ሰራዊታችን ሙሉ ለሙሉ
ከነ ሰራዊታችን ሙሉ ለሙሉ
በሊቀ መላክ በቅዱስ ሚካኤል የእሳት ሰይፍ እየታረድን ሲኦል ታስረናል።
በሊቀ መላኩ ቅዱስ ገብርኤል በሰይፍ እየታረድን ሲኦል ገብተናል።
በሊቀ መላክ በቅዱስ ሚካኤል የእሳት ሰይፍ እየታረድን ሲኦል ታስረናል።
በቅዱስ ሚካኤል በቅዱስ ሚካኤል በሰይፉ እየታረድን ሲኦል ገብተናል።
ቅዱስ ሚካኤል ቅዱስ ገብርኤል በእሳት ሰይፋችሁ ረዱን እያላችሁ ሰባት ሰግዳችሁ ቶሎ ወደ ሲኦል ቶሎ። ኦ ሚካኤል ኦ ሚካኤል ኦ መተንብል ካህን አርያም ትሰመይ ቢዘ ሱራፌል ዘምርኡሳን ርኡስ ወዘምልዑላን ልዑል ጊዜ ጸዋዕኩከ ቅረበኒ በምሕረት ወሣህል ሰአል ለነ ቅዱስ ሚካኤል ቅድመ መንበሩ ለልዑል። ሊቀ መላእክት ቅዱስ ሚካኤል በእሳት ሰይፍ እያረደ ሲኦል ያውርዳችሁ። እግዚአብሔር ይገስጽ።
አማኑኤል ፈጠን ብለህ ሸኘን። በቃ በቅቶናል፣ አንፈልግም።
እሺ አበባ ወለተ ስላሴ ይሰማል?
ይሰማል ወንድም።
አባትሽን አታውቂው ማለት ነው እስከዛሬ ታለም?
አባቴ እኔ አላውቀው ስልህ በልጅነቴ ጥርጥር ነበረኝ ስልህ ነፍሱ ይማረው የሞተ አባቴ እንትን ልጅ ሆነን ታላቅ እህቴ ጫማ ገዝቶላት ሲመጣ በዛው እና ከዛ ክስቴ ደግሞ የሆነ ነገር አንድ ጊዜ አለችኝ። ከዛ ምንድን ነው ብዬ እንትን አልልም፣ ግን በአባቴ ግን እጠረጥራለሁ። ከዛ ደግሞ እዚህ ስደት ስመጣ ደግሞ አንቺ ዲቃላ አባትሽ ማታውቂ ብለው ሰደቡኝ። እኔ ደግሞ ዝም አልኩ። ምንድን ነው ብዬ ዝም አልኩ። አልቅሼ ዝም አልኩ። ለእናቴ ራሱ አልጠየቅኳትም።
ለምንድን ነው መጠየቅ ያልፈለግሽው?
እናቴ እንድትከፋብኝ አልፈልግም እንጂ እኔ እንጃ።
አሁን እኮ አባትሽ እኮ አንቺን ያውቅሻል አለ እኮ በህይወት።
ከዛ ደግሞ እንትን ሱባኤ ስገባ ደግሞ እንትን ቀን ስራ እየሰራሁ ማለት ነው በመኪና በአይሱዝ መኪና አበራልኝ። ከዛ ጓደኛዬ አበራልሽ አለች። በሱባኤ ላይ የወት የዛን ጊዜ 2005 ላይ ማለት ነው ቀን ስራ የሰራን አበራልሽ አለችኝ። ከዛ እኔ ደግሞ ዝም አልኩ። ከዛ ሱባኤ ስገባ እሱ ታየኝ።
በሱባኤ ጠይቀሽ ደርሰሽበታል ማለት ነው በህይወት እንዳለ።
አዎ።
እና ታዲያ ታለምዬ ይሄ እኮ የአጋንንቱ ሴራ ነው እንዳትገናኙ እያደረገ ያለው። ምክንያቱም የእድል መተት ይልካሉ ሰዎቹ። የእድል መተት እየላኩ እያደሱ ስለሆነ አሁን የሚፈለገው ነገር ምንድን ነው? አንቺን እንድትሞቺ ነው። ሳትገናኝ አባትሽን ሳታገኝ እንድትሞቺ ነው የሚፈልጉት። ለዛም ነው የሞት መንፈስ እየላኩ ያሉት። አሁንም ልከው የነበረው የሞት መንፈስ ነበር። ሳትገናኝ ግደላት እያሉ በ150,000 ብር እያደሱብሽ መተት የሚልኩት። እና እታለምዬ እዚህ ጋር ሱባኤ መያዝሽ መልካም ነው። ሁለተኛ ሲቀጥል ደግሞ አንቺም መጠራጠር የለብሽም። እዚህ ጋር ትልቅ ስራ መስራት አለብሽ። ግልጽ ነው አይደለ? እግዚአብሔርን ከፊት አስቀድመሽ አባትሽም አንቺን ማግኘት ይፈልጋል። አሁን እንደምንሰማው ከሆነ እሱም አንቺን ማየት እንደሚፈልግ እንደሚያለቅስ፣ ጥረት እንደሚያደርግ አንቺን ለማግኘት ነው። እና እዚህ ጋር እታለምዬ ጠንከር በይ እሺ። እግዚአብሔርን ከፊትሽ አስቀድመሽ ልታውቂ ይገባል። ምናልባት እኮ እግዚአብሔር አምላክ በአንቺ አማካኝነት አንደኛ አንቺንም ምናልባት በችግር ውስጥ ሆነሽ ሳለ ከችግር ሊያወጣ፣ ምክንያቱም አባት እያለ ልጅ መቸገር የለበትም አይደለም እንዴ? ልጅ መራቆት፣ መራብ፣ መቸገር የለበትም። አንድ ይሄ መረዳት አለብሽ። ሁለተኛ ሲቀጥል ደግሞ በአንቺ አማካኝነት እግዚአብሔር አምላክ የአባትሽን ነፍስ ሊያድነው ይችላል። ምናልባት እሱም አሁን አንቺ ተምረሻል፣ እዚህ ጾም ጸሎትና ስግደት ተምረሻል፣ መንፈሳዊ ሕይወት ምን እንደሆነ አውቀሻል፣ በመጠኑም ቢሆን ከእግዚአብሔር ጋር ማለት ነው። ስለዚህ ምናልባት አባትሽ ደግሞ በእንደዚህ አይነት መንፈሳዊ ሕይወት ውስጥ ከሌለ እግዚአብሔር አምላክ በአንቺ አማካኝነት አባትሽን ወደ መንፈሳዊ ሕይወት ሊያስገባው ይችል ይሆናል። ንስሐ ገብቶ ስጋው ደሙን እንዲቀበል ሊያደርገው ይሆናል። ሰይጣን ደግሞ ትልቁ የመጀመሪያው ስራ ምድራዊ ሕይወታችንን ማጎሳቆል ብቻ እንዳይመስልሽ። የሰይጣን ትልቁ ግቡ ምን እንደሆነ ታውቂያለሽ? ሰው እግዚአብሔርን ፈጣሪውን ሳያውቅ እንዲሞት ነው የሚፈልገው። ሰው ፈጣሪውን ሳያውቅ ከሞተ ደግሞ ትርፉ የት ነው? ገነት ወይስ ሲኦል ነው? ንገረኝ እስቲ። ሲኦል ነው አይደለ? ስለዚህ ተመልከች።
ወንድም ይቅር በለኝና እንዲህ በመሀል ልግባ። አሁን እናትየው ማለት ነው ልጆቹ የተፈጠሩ እናትና አባት የተጋቡ በስነ ስርዓት ነው። በትዳር መሀል ነው ይህን ስህተት የተፈጠረው ማለት ነው። ይህ ዲያብሎሱ እንደተናገረው እናትየው ለመናገር አይፈልጉም። ልጅቱ ደግሞ አሁን በዚህ እየተሰቃየ ነው። ደግሞ በዙሪያዋ ያለው አንድ ሰው ብቻ አይደለም፣ በአባት ቤተሰብ አሉ። እሱ አባቷ እንደማታገኝ በዚህ ደግሞ የሀብታም ልጅ መሆኗ ያወቁ ሰዎች አሉ። የእሷን ሀብታም ለመውሰድ የሚፈልጉ በፊትም ምስጢሩን የሚያውቁ ሰዎች ደግሞ አሉ። ቅርብ ቤተሰብ የዛ የሞተው አባት ዘመድ የሆኑ ማለት ነው። የእሷን ሀብት የሚሰልቡ አሉ። እውነት በጣም ነው።
ስለዚህ አሁን እኮ ስራው መሰራት ያለበት አሁን እሷ ጋር ነው። አሁን አንቺ ጓደኛዋ ነሽ፣ ጓደኛዋ ነሽ አንቺ።
እንዴት እናገኘው? እሺ አባትየው እንዴት እናገኘው? ቁጥሩ ይሰጣል። አዎ።
አሁን እዚህ ጋር ይኸውልሽ፣ አንደኛ አሁንም ቢሆን ሱባኤ አባቷ በህይወት እንዳለ የመጀመሪያው ሱባኤ ረድቷታል፣ አውቃለች።
ከአንዴ ሁለቴ ለዛምም ከአንዴ ሁለቴ።
አሁን ሁለተኛ አሁን ደግሞ መስራት ያለባት አባቷን የማግኘት ስራ ነው መስራት ያለባት። አንደኛ በሁለት መንገድ፣ አንደኛ ጸሎት ማድረግ አጥብቆ አሁንም በሱባኤና በጸሎት መታገል፣ ጌታዬ መድኃኔዓለም አባቴን እባክህን አገናኘኝ እያለች እግዚአብሔርን ደስ የሚያሰኘው መልካም ስራ እየሰራች ከጾም ከጸሎት ከስግደት ጋር መታገል፣ ፈጣሪዋን አጥብቃ መጠየቅ።
እንዴት?
ምክንያቱም እግዚአብሔር አምላክ ጥራኝ፣ በመከራ ጊዜ ሁሉ ጥራኝ እኔም ደርስልሃለሁ ብሎ እግዚአብሔር አምላክ መዝሙር 49 ቁጥር 15 ላይ ተናግሯል ቃል በቃል። ስለዚህ ከኛ የሚጠበቀው እሱ መጠየቅ ነው። የመጀመሪያው ስራ እሱ ነው። ሁለተኛ ሲቀጥል ደግሞ ማጠያየቅ፣ ግልጽ ነው አይደለ? ስራዬ ብላ ከራሷ የሚጠበቀው ነገር ምንድን ነው? አሁን እዚህ ጋር መሸሽ አያስፈልግም። እናቴ ትከፋለች፣ እንደዚህ ይሆናል። በፍጹም ይሄ የአጋንንት ሴራ ነው። ደግሞ እናቴ ላይ አድረ አባቴን እንድትናገር አድርግ። አሁን እናት ታውቃለች አባት ማን እንደሆነ። ስለዚህ ምንድን ነው ማድረግ ያለበት? እናት ደግሞ እንዳትናገር ተይዛለች። በዚህ በክፉ መንፈስ ይታደስባታል እሷ ላይም። ስለዚህ እናትም ማትናገረው ወዳ አይደለም ተይዛ ነው። ስለዚህ ምን ይደረግ? እሷ አሁን ጸሎት ስታደርግ ጌታ ሆይ በእናቴ ላይ አድረህ የአባቴ ማንነት አሳውቀኝ ትለዋለች። ተረዳሽ አይደለም? የአባቴ ማንነት እንድትናገር እናቴን አንደበቷን ከፍታ አናግርልኝ ትለዋለች። እግዚአብሔር አምላክም ማለት ነው። ጌታዬ እባክህን ብላ ተማጽና ከዛ በኋላ አባቷ ማን እንደሆነ እናት ማናት እሷ ትጠይቃታለች። ማንን? እናትን። ከዛ በኋላ ያው ከደረሰችበት በኋላ አባት ከተገኘ ምንም መካድ አይቻልም። በአሁን በሰለጠነ ዘመን የዲኤንኤ ምርመራ ባለበት ዘመን አባት አይደለም እናት አይደለም እናቴ አይደለም ልጅ አይደለም የሚባል ነገር አይሰራም። ምክንያቱም አሁን ጊዜው የሰለጠነ ዘመን በዲኤንኤ የአባት ማንነት የሚታወቅበት ጊዜ የደረስንበት ስልጣኔ ዘመን ላይ ነው። ስለዚህ ይታወቃል ለማለት ፈልጌ ነው። ስለዚህ ምንድን ነው ማድረግ ያለባት አሁን እሷ? አሁን እነኚህ መናፍስት የሚልኩ ሰዎች ትልቅ ስራ እየሰሩ ያሉት አንደኛ እችን እንድትሞት አባቷን ሳታውቅ እንድትጠፋ፣ ሁለተኛ ደግሞ እናት የአባቷን ትክክለኛ ማንነት እንዳትናገር የልጅቷን አባት ማለት ነው እንዳትናገር አንደበቷን እሰር ተብሎ የሚላክ መተት ነው። ስለዚህ ይሄን ነገር አንድና አንድ በጸሎት፣ ሁለተኛ ደግሞ እንትን ጠንከር ብላ መጠየቅ መቻል አለባት። በዚህ መልኩ ታገኘዋለች። አንቺም ደግሞ ጓደኛዋ ከሆንሽ አግዣት። ግልጽ ነው አይደለም? ምክንያቱም እሷ ጋር በየጊዜ የሚላክ መተት አሁንም ሊያድሱ ይችላሉ፣ አይታወቅም። እነኚህ ሰዎች አያርፉም። እንጀራቸው ሊቋረጥባቸው ስለሆነ
አሁን ትናንት ማታ ነው የመጣው። ትናንት ማታ ቁመን ነበረ በጸሎትና ትናንት ማታ ነው የገባው ጥላው ማለት ነው።
ይኸውልሽ እኮ እንጀራቸው ሊቋረጥባቸው ስለሆነ እነኚህ መተተኞቹ አዳሾቹ እንጀራቸው ሊቋረጥባቸው ስለሆነ አያርፉም። ቶሎ ቶሎ የፈለጉትን መስዋዕትነት ከፍለው ያድሳሉ። አስቡት፣ 150,000 ብር ቅጠል አይደለም እኮ፣ ቅጠል አይደለም ብሬን ያክል እንደዚህ ወዲያው በዛ ያን ያህል ብር እያወጡ የሚያድሱት? እንጀራቸው ሊቋረጥባቸው ስለሆነ
ሰረን ቶሎ በል።
መስዋዕትነት እየከፈሉ እንዳታውቅ፣ እሷ አባቷን ሳታውቅ እንድትሞት፣ እናት ደግሞ እንዳትናገር ሊያድሱ ይችላሉ። ግን እሷ የማታ ማታ ድሉ የክርስቲያን ነው፣ ድሉ የእሷ ስለሆነ መጨረሻ ላይ እንደው ብትችል አገሯ ገብታ ንስሐ ገብታ ስጋው ደሙን እየተቀበለች ብታደርግ መንፈሱን ትይዘዋለች። ደግሞም መያዝ ብቻ አይደለም ተቆጣጥራ የግቧን ማሳካት ትችላለች ማለት ነው። እና ይህን ይመስላል እታለም።
ይፎክራል። ገባች ገንዘብ ስትይዝ ወደኛ ትመጣለች፣ ወደኛ እንወስዳታለን እያለ ይፎክራል። አገር ስትገባ እንዳትሰንፍ ብለን ነው። አገር ከገባች እስከዚህ የነበሩ ሰንፈው እየተመለሱ ስለሆነ ለዛ ሰግተን ነው።
የአጋንንትን ፉከራ አይደለም። መጀመሪያ እህት አለም ወደ ሀገር ስትገባ አላማ ያስፈልጋል አይደለም? አላማ ያስፈልጋል። መጀመሪያ ኢትዮጵያ ከገባው ምን ማድረግ አለብኝ የሚለውን አስባና አቅዳ ነው ወደ ኢትዮጵያ መግባት ያለባት። ሁለተኛ ደግሞ ጊዜና ገደብ አለው አይደለም? ለምንድን ነው የምትገባው? አንድ ሰው አሁን ወደ ሀገር ሲገባ ለምንድን ነው የሚገባው? መንፈሳዊ ብርታት ለማግኘት፣ የደከመው መንፈሳዊ ኃይሉን ያድሳል። ምን እያደረገ? ከወትሮ በተለየ ሁኔታ ስግደት፣ ጾም፣ ጸሎት አጠናክሮ ቅዱስ ቁርባን እየተቀበለ ጸበል እየተጠመቀ ኃይልና ብርታት አግኝቶ ይመጣል። እና ከዚህ አንጻር ነው ዋና መሄድ ያለባት። ቤተሰብም ጉዳይ ላይ ችግር ያለ ከሆነ ወይም ቤተሰብ ያልጣለ የጨሌ የአቲቴ መንፈስ ግብር የሚገበር ከሆነ እነኝን ሁሉ ኮተቶችን ጠራርጎ ለማውጣት ያ ሰው ይሄዳል ወደ ኢትዮጵያ እንጂ ዝም ብሎ ከሄደ እውነት ነው ሊመለስ ይችላል። እና ከዚህ አንጻር ነው። ስለዚህ እህት አለምዬ ይህንን ልታደርጊ ይገባል። ወለተ ስላሴ አበባ እየሰማሽ ነው?
እሺ፣ አዎ እየሰማሁ ነው።
እና ጠንከር በይ እሺ እህት አለምዬ፣ እንድትፈሪ እናቴ ትከፋለች በሚል ሰበብም እንዳትጠይቂ የአባትሽን ማንነት እንዳትደርሽበትም ያደርገው እሱ ነው።
እሺ ወንድሜ።
ተረዳሽኝ አይደለ? እያስፈራራ የሆነ ሰበብና አቃቂር እያወጣ የአንቺን ህይወት ወደኋላ እየጎተተ ያለው አጅሬ ስለሆነ ንቂበት። እሺ።
እሺ ወንድም አለ። እሺ እግዚአብሔር
በተረፈ በርቺ፣ አይዞሽ፣ እግዚአብሔር ፍጻሜሽን ያሳምርልሽ።
አሜን አሜን ወንድሜ።
አሜን ወንድማችን እግዚአብሔር አምላክ ይባርክ። እናመሰግናለን በጣም።
አሜን። ወለተ ስላሴ እግዚአብሔር ፍቅር ነው ጋር አለ። አንተ
አቤት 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 አቤት።
ማነህ? ምትታሰረ ምትሸኝ?
ኧረ እኛ ብዙ ብር ልናወጣልን ነው ዛሬ። ከአጎቷ ልጅና ከጓደኛዋ መተት ነን። ወይኔ ተይዞ ይሄ እኮ 23 እኮ ይዞን እኮ ነው እንጂ እኮ እኛ አንፈልግም ነበር። ይዞን ነው ግን አጋልጦ ነው። ምን እናርግ?
መተት ነህ? ምን አድርግ ተብላችሁ?
የእንትን ያ ማን ነው ያ ጓደኛ ፈረባቱ ይብላና እሱ አስሮናል። ግን ተናገር ስለተባልን ነው እንጂ 23 ተናገር ተብሎ እንቅ አድርጎ ነው ተያዘን። ደግሞ እሷ እንግዲህ አንተ ፍቃድ ከሆንክ ብላ ዛሬ ደግሞ ይሄ አሁንማ ይሄን ዝክር በዝክር እኮ ነው ያዘችን። ጥላና ይሄ ጧፍ ሰጠችብን። በጣም ተቃጠልን። ሱባኤ እኮ አሁን እኮ አትበላም እኮ ሱባኤ እየያዘ እናትኛ ተቃጥላን ያቃጠለች።
ምን አድርግ ተብላችሁ ነው የተላካችሁት ነው የተባልከው?
እሺ ካጎቷ ልጅ ወደዋ ልጅ አዲስ አበባ ነው ያለና ፍቅረኛ ነበረችው። ተጣሉ። ሲጣሉ አንደኛ ዘረኛ ሆነች፣ ሁለተኛ ደግሞ በቃ ንግግሯ እንትን ሲል በዛ በቃ ብቻ አትሆነኝም ብሎ በመንፈሳዊ ነበር። ኋላ በመስተፋቀር አስደገምንበት ማለት ነው። ወይናችን ዘንድሮ
ለምን በመስተፋቅር? ምክንያቱም ምን እንድትሆን?
ወንድሟ እንዲሆን በቃ እንዲ እሱ በቃ ለምንድን ነው የኮራው? ለምንድን ነው የኮራው?
መስተፋቅሩ
አዎ፣ በደፍተራ ነው በስሙ በክርስትና ስሙ ያስደገምንበት።
እልከኝነት ነው።
ልክ አሁን በቃ አናዶኝ ነው አናዷት ነው በቃ ሌላ ነገር አይደለም። አሁን መታለች አዲስ አበባ ገባች ማለት ነው። ከዛ ይቺ ደግሞ የሆነችን ሌላ ጓደኛ ይዛለሁ ብሎ ጓደኛ አለቻት። የእሷን ጓደኛ ነበር መንፈሳዊ ህይወት ናት። ወይኔ ጉዳችን ፈነዳ ዘንድሮ። ወይኔ
መስተፋቅሩ ወደ ማን የተላከው? ወደዚች ነው ወይስ ወደ ማን ነው?
ወደ ወንድሟ አዲስ አበባ እያለሁ ተይዘን እኮ ነው ወደዚች እኮ ሂድና ታስር ተብሎ ነው። ምክንያቱም ተጣይ አጣል ያጎቷ ልጅ ነው አዲስ አበባ ነው የሚኖረው እና አጣላል።
ወደ ወንድሟ እኮ ወደ ወንድሟ ምን እንዲያደርግ ምን እንዲሆን መስተፋቅሩ?
ጓደኛ ነበረ፣ ምጅምር ጓደኛ ነበር። ከዛ ዘረኛ ሆነች። ከዘረኝነት አልፋ ደግሞ ከዛ ደግሞ በቃ ሌላ ጓደኛ ይዣለሁ ምናምን ስል በዛ በቃ ጣላት። 3 ጊዜ ነው 4 ጊዜ ታረቃት፣ ይቅርታ አደረጋት። ከዛ አትሆነኝም ብሎ ደመደመ፣ ተዋት። ከዛ በኋላ ይችን ይወዳታል።
በቃ ልክ እንደውም ከእህቶቿ ሶስቱ ታሉት አዲስ አበባ ግን እችን ብቻ ነው የሚቀርብ ሁሉ ነገር የሚያወያት። ከዛ እንደዛ ስትል ጓደኛ እርግጠኛ
እኮ መስተፋቅሩ እንዴት ተያዘ? እሷ እቺ ጸልያለት ነው ሰግዳለት ነው?
ይቺ ናት በሱባኤ ነው የተያዝነው። የዚች እና የጓደኛዋና የጓደኛዋ ለምንድን ነው ወንድሜ እንደዚህ ይቺ ብሎ ካደረገችው እኮ ሰደበችው። ምን አባቱ አፈረባቱ ጓደኛዋን አልኩ። ጓደኛ እንትን ጓደኛ እንዲሆኑ አድርጋቸው ነበር። ኋላ ይቺኝ ጓደኛዋ ደግሞ ኧረ ይሄ ለትዳር አይሆንም ዝም ብሎ ነው ቃላባይ ነው ምናምን አለች ማለት ነው። ከዛ ይቺ ደግሞ እንዴት እንደዚህ ያሳፍረኛል ምናምን አለች። ግን በመስተፋቀር ይዘነው ነው እኛ ማለት ነው። ከዛ በኋላ ቃላ ሶስት ጊዜ ማለት ነው። ሶስት ጊዜ በቃ አስዋሽ ነው በቃ
አስዋሸ ነው።
አዎ። ከዛ ደግሞ እኮ ትቆርባለች እኮ ዱባይ ትቆርባለች እኮ ቆራቢ ናት እና ቆራቢ ናት። አንድም ሲያፈቅራት በቆራቢነቷ ነበረ። መንፈሳዊ ጎበዝ ናት ምናምን ብሎ ነው የዚህ አባቷ ዘር ነውና
ታዲያ እንዴት ወደ መስተፋቅር ቦታ ሄደች?
ጓደኛዋ ማለት ነው። ለምን ካኮራብኝ ዝም ብለሽ በዚህ እንደዚህ አድርገሽ ይመጣል አለችው። ከዛ በኋላ በስሙ በክርስትና ስሙ ከዛ በኋላ ይቺ ደግሞ በጣም ነው የምትወደው። ይቺን ራሱ እንድጠላው ነው ያስደረገ። ምክንያቱም እዚህ እናንተ እንደምቀጠቀጡ ቦታ ታውቃለች ያቺ ማለት ነው። ያችም ወገባቸውን ዝም ብሎ እየቀጠቀጡ አስወጣ ትለው ነበር ማለት ነው ድሮ። ከዛ በኋላ ይሄ group ልጁ ጎበዝ ነው፣ ግን ይሄ ለምንድን ነው ወገባቸውን የምትቀጠቅጡት እያለ ሲላት አንተ ዝም በላ አትናገር ጣቋር እያለች ብላ ምንም በቃ ልታስወረን አልቻለችም። ከዛ በኋላ ይችኛት ጓደኛዋ ደግሞ በጣም ምስኪን ናት፣ ትወዳታለች፣ እሷም ትወዳታለች፣ ይዋደዳሉ ማለት ነው። ከዛ በኋላ በቃ ይቺ ጓደኛ ያለች ብላ በቃ ተስማሙ። ራሱ ወዷታል፣ በጣም ነው የወደዳት ማለት
ሰራዊትን ሰብስበው ቶሎ ውጣ፣ ቶሎ ውጣ፣ ሰራዊትን ሰብስብ፣ ቶሎ ፈጠን።
የጓደኛዋ እንደው ልንገርህ፣ የጓደኛዋ
ውጣን የተባልከው ውጣን የተባልከው
የተጋለጥን ያጎቷ ልጅ ብዬ መስተፋቅር ደግሞ የፍቅረኛ
ውጣን የተባልከው ውጣ፣ ቶሎ ውጣ፣ ቶሎ ከሱ ላይ ተነስ፣ መስተፋቅር ተነስ።
እንድናጋባ ነበር ብታይ
ተነስ።
በማይሆን በርኩስ መንፈስ ወንድሜን እንዳታጋቢብኝ አለ። ከአሁን ሱባኤ ያዘችብን እንጂ ልጅ እኮ እናት
ሌላ የቀረ አለ? የቀረ
ከሱ መስተፋቅር ነው። ከጓደኛዋ ደግሞ ልንገርህማ ምን አለ መሰለህ ጓደኛዋ ደግሞ ከዛ ይሄ ፍቅረኛዋ ዶክተሩ ማለት ነው። ከዛ ሰማዕቱ ቅዱስ ጊዮርጊስ ለምንድን ነው ለእኔ እንደዚህ ህይወቴ የተመሰቃቀለው አለ አልቅሶ። ጓደኛ አለው አንድ ዶክተር፣ እኔ ህይወቴ እንደዚህ የሆነ ልጅ አለች የምትወደኝ፣ ግን እኔ እንደዛ አድርጌ እሷንም በደልኳት አሰቃየኳት ስትል 9 ሰዓት አለቀሰና ከዛ በኋላ 12 ሰዓት ይሄ ወንድ ጓደኛ ማን ነበር ስሙ ያፈራበት ብለህ ኃይለ ሚካኤል እሷ ናት አመመኝ አለችው። ግን አሟት እኮ አይደለም እኛንን እንድትደውል ያደረግን። ከዛ ደግሞ ፈጠን ብሎ አንድ ደቂቃ አልቆየም አሰረን ማለት ነው። አሁን ከሱ ላይ ሰማዕቱ ቅዱስ ጊዮርጊስ ምንም ስልጣን የለም ተብለን ታስረናል ከወንድሙ። ይቺ እኮ ለእሱ ብቻ አይደለም ለጓደኛው ወንድሙም ራሱ አለበት።
ሰራዊታችን ሰብስበውን ቶሎ ቶሎ ሰብስበውን ቶሎ ሰብስቡ።
ቀጥል በእናትህ ስንት ነገር እኮ አጥፍተናል። ስንት ነገር
ሰራዊታችሁን ሰብስቡ ቶሎ ፈጠን።
ለዚህ እኮ እሺ በህልሟ ማለት ምን ሰጠኝ መሰል ውሃ ሰጠችው።
ሰዓት አታፍጀው።
ውሃ ከዛ ሌላ ሀገር ቦታ ሂዶ ነበር።
ሰብስብ ነው የተባልከው። አሁን ወሬ አውራ አልተባልክም። ቶሎ ውጣ
ብላ እሺ
ውጣ ቶሎ በል።
እሺ
አንድ መንፈስ እንዳይቀር፣ አንድ መንፈስ እንዳይቀር። ሌላ የቀረ አለ? የቀረ
ከፍቅረኛዋና ከወንድሟ ብቻ ነው የምንታሰረው እንጂ ሌሎች ጣቋራ ዳልሞቴ ሂዱ ተብለናል፣ ተፈቅዶልናል። እኛም አንፈልጋትም። በቃ
የምትታሰሩ ውጡ፣ ውጡ ሁሉ የምትታሰሩ ግንባር ተሰብሰብ። በአብ በወልድ በመንፈስ ቅዱስ ስም፣
በአብ በወልድ በመንፈስ ቅዱስ ስም፣
በኃያሉ በመድኃኔዓለም ስም፣
በኃያሉ በመድኃኔዓለም ስም፣
በቅድስት ድንግል ማርያም ስም፣
በቅድስት ድንግል ማርያም ስም ተቃጠለ።
በቅዱስ ሚካኤል፣ በቅዱስ ገብርኤል፣ በቅዱስ ሩፋኤል ስም፣
በቅዱስ ሩፋኤል ስም፣
በቅዱስ ሚካኤል፣ በቅዱስ ገብርኤል ስም፣
በቅዱስ ሚካኤል ስም፣
በቅዱስ ገብርኤል ስም፣
በቅዱስ ገብርኤል ስም፣
በሊቀ ሰማዕታት በቅዱስ ጊዮርጊስ ስም።
በእናትህ በእናትህ እንደውም ታተጥረው ወይኔ ወይኔ በእናትህ አትጥረው ሰውዬ።
በሊቀ ሰማዕታት በቅዱስ ጊዮርጊስ ስም ቶሎ በል።
ወይኔ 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 ኧረ በእናትህ ኧረ ያቃጠለኝ አቃጠለኝ።
ፈጠን በል። በሊቀ ሰማዕታት በቅዱስ ጊዮርጊስ ስም ፈጠን በል አንተ።
በሊቀ መላእክቱ በቅዱስ ጊዮርጊስ ስም።
ሊቀ መልአክ አይደለም። በሊቀ ሰማዕታት በቅዱስ ጊዮርጊስ ስም።
በሊቀ ሰማዕታት ወይኔ ወይኔ እናት ወይኔ ኧረ ተቃጠልኩኝ።
በሊቀ ሰማዕታት በቅዱስ ጊዮርጊስ ስም።
ጊዮርጊስ ስም ወይኔ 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 ወይኔ።
ሁላችንም ከነሰራዊታችን
ሁላችንም ከነሰራዊታችን ወይኔ።
የዘጋንባቸውን እድል ከፍተን
እኛ አልዘጋንም እድል ከዚች ካብሎ ካስባልን አጣላናቸው ከወንድሟ ጋር የዚህኛው እንጂ ሌላ ነገር
እድላቸውን ከፍተን በሽታችን አንስተን ሰራዊታችን ሰብስበን
ከሱ ከልጁ በሽታችን አንስተን እድላቸውን ሁሉ አንስተን
ከመላ ሰውነታቸውና ህይወታቸው ወጥተን
ከመላ ሰውነታቸው ህይወታቸውን ሁሉ ወጥተን ወይኔ።
እስከምንሸኝ ድረስ ምንም ስራ ላንሰራ
እኛ እኮ መሸኘት እንፈልጋለን፣ ግን ቆይ ገና ነው ብለን እኮ ነው
እስከምንሸኝ ድረስ ምንም ስራ ላንሰራ
እስከምንሸኝ ድረስ ምንም ግን ላንሰራ ግን
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም
ከነ ሰራዊታችን ግንባር ላይ ታስረን ተገዝተናል።
ከነ ሰራዊታችን ግንባር ላይ ታስረናል። ወይኔ ወይኔ መከራችን።
በየቀኑ በሊቀ ሰማዕታት በቅዱስ ጊዮርጊስ ስም
ኧረ ደግሞ በእናትህ ተወን እንዴ! ኧረ በእናትህ
ቶሎ በል። በየቀኑ በሊቀ ሰማዕታት በቅዱስ ጊዮርጊስ ስም
በሊቀ ሰማዕታት በቅዱስ ጊዮርጊስ ስም
23 ቢሊዮን እንሰግዳለን።
ወይ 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 ራፈር ብላን ተስጨካኝ ነህ። 23 ቢሊዮን እንሰግዳለን።
ይህንን ትእዛዝ ባንፈጽም
አንተ ወልዳ መንድ ድፊት ያድርገው። ይህን ትእዛዝ ባንፈጽም
ሊቀ ሰማዕታት ቅዱስ ጊዮርጊስ እጥፍ ድርብ አድርጎ ይበቀለን።
ሊቀ ሰማዕታት ቅዱስ ጊዮርጊስ እጥፍ ድርብ አድርጎ ይበቀለን።
ስንጠራ አቤት እንላለን፣ ምንም ስራ አንሰራም።
ስንጠራ አቤት እንላለን፣ ምንም ስራ አንሰራም።
የምትሸኙ ተዘጋጁ፣ ተዘጋጁ። የምትሸኙ ቶሎ ውጡ።
እሺ። እሺ፣ የፍቅረኛዋ የሴት አይነ ጥላ ሳጥናኤል
ቶሎ ውጡላችሁ።
ካጠላን ፈልግ ሱባኤ ሱባኤ እያለች አሁንማ እኮ አንተ አፈር ብላማ ሱባኤ ሱባኤ እያልክ እሷማ ምግብ አደረገችው እኮ አፈር አባቷ ትብላና ሱባኤ ግቡ ትላለች። አሁን በግሩፕ አንድ ሰው ሲደውል ምን አደረግሽ ነው ስለ ሱባኤ ግቡ ትላለች። አትስገዱ አትጸልዩ በቃ ሱባኤ ግቡ ዝም ብላችሁ ትላለች። አፈር አባቷ እሺ እሺ
ሰራዊታችሁ ሰብስቡ።
እሺ ከጓደኛው የሳጥናኤል መንፈስ የሴት አይነ ጥላ ጠቋር አዳልሞቲ ከሷም ጠቋር አዳልሞቲ ከቤተሰቦቿ ጠቋር። ተቀጠቀጥኩ አንተ በሰይፈ ስላሴ ተቀጠቀጥኩኝ። ስንት እንደው ኃይሌ ሁሉ ደካ።
ተዘጋጁ። አሁን ሰብስቡ ሰራዊታችሁን ከህይወቷ አውጡ፣ ከእድሏ፣ ከስራዋ፣ ከመላ ሰውነቷና ህይወቷ አውጡ። ቶሎ በል።
አሁን የምትኖረው ኑሮ አንተ አትኖረውም። አንተ ክርፋፋ ብትያት ጉዘና ብላ ነው የምትኖር። ደግሞ ክርስቲያን የምታቀናት ስግደት ምናምን ሁሉ ጾም ሁሉ ራሱ ጠንቅቃ ነው የምትሰራዳት ምግብ ሴትዮዋ ማለት ነው።
በአብ በወልድ በመንፈስ ቅዱስ ስም
አንተ ቆይ አትለፍልፍ፣ ግን ሰብስብ። ከቤተሰቦቿ ጠቋር አለን ከወንድሞቿ። ወይኔ አሪ
ሙሉ ለሙሉ ቶሎ በሉ። በአብ በወልድ በመንፈስ ቅዱስ ስም
አንተ የታባ ልትሄድ ነው የምትቸኩልብኝ? ያፈረበት ብላና እኛ እየሰበሰብን
ሰብስብ ሰራዊትን።
አልፈልግም።
ኦ ፍጡነ ረድኤት እምሩፀተ ነፋስ ዋውሎ ለዘይጼዋከ በተወክሎ ጊዮርጊስ ቅረብ ለምሕረት ወለተሳሎ ተወከፍ ወትረ ጸሎቴ ወቃለ ጽራነ ኩሎ እስመ ልበ አምላክ ርሩ በአቤ ካሎ። ሊቀ ሰማዕታት ቅዱስ ጊዮርጊስ በእሳት ጦር ይውጋችሁ። ተሰብሰብ።
እሺ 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 ጨርሰናል።
በአብ በወልድ በመንፈስ ቅዱስ ስም
በአብ በወልድ በመንፈስ ቅዱስ ስም
በኃያሉ በመድኃኔዓለም ስም
በኃያሉ በመድኃኔዓለም ስም
በቅድስት ድንግል ማርያም ስም
በቅድስት ድንግል ማርያም ስም
በቅዱስ ሚካኤል በቅዱስ ገብርኤል በቅዱስ ሩፋኤል ስም
በቅዱስ ሚካኤል በቅዱስ ገብርኤል በቅዱስ ሩፋኤል ስም ወይ ናቸው።
በሊቀ ሰማዕታት በቅዱስ ጊዮርጊስ ስም
በሊቀ ሰማዕታት በቅዱስ ጊዮርጊስ ስም
ሁላችንም ከነ ሰራዊታችን
ሁላችንም ከነሰራዊታችን
የዘጋነውን እድል ሙሉ ለሙሉ ከፍተን
የዘጋነውን እድሏን ከፍተን
በሽታችንን ሙሉ ለሙሉ አንስተን
በሽታችንን አንስተን ኧረ አንስተናል።
ሰራዊታችንን ሙሉ ለሙሉ ሰብስበን
ሰራዊታችንን ሙሉ ለሙሉ ሰብስበን
ከእንግዲህ ላንመለስ ላንታደስ
ኧረ እኛ እንታደስም። ኧረ እኛ በጣም ከዚች ከወተታ የሚሆነች ልጅ ላንመጣ ላንታደስ ወይ
በአጋዕዝተ ዓለም በቅድስት ሥላሴ ስም ተገዝተን
በአጋዕዝተ ዓለም በቅድስት ሥላሴ ስም ተገዝተን
በቅድስት ድንግል ማርያም የእሳት መቀነት ታንቀን
በቅድስት ድንግል ማርያም የእሳት መቀነት ታንቀን
በሊቀ ሰማዕታት በቅዱስ ጊዮርጊስ የእሳት ጦር እየተወጋን ሲኦል ታስረናል።
በሊቀ መላእክት በቅዱስ ጊዮርጊስ ስም የእሳት ሰይፍ ጦር እየተወጋን በሲኦል ታስረናል።
ሊቀ ሰማዕታት ቅዱስ ጊዮርጊስ ሆይ በእሳት ጦር እየወጋ ሲኦል አውረደን እያላችሁ ሰባት ጊዜ ሰግዳችሁ ቶሎ ወደ ሲኦል።
ኦ ፍጡነ ረድኤት እምሩፀተ ነፋስ ወአውሎ ለዘይጼውዐከ በተወክሎ ጊዮርጊስ ቅረብ ለምሕረቱ ለተሳህሎ ተወከፍ ወትረ ጸሎትነ ወቃለ ጽራነ ኩሎ እስመ ልበ አምላክ ርሩህ በኀቤከ ሀሎ። ኦ ፍጡነ ረድኤት በብዙ ጾታ ከመ እግዝእትከ ርግበ ኤፍራታ በሰማይ በላዕሉ ወበምድር በታሕታ አምለከ ጊዮርጊስ በስመ እምከ ቴዎብስታ ሞገሰ ስም ታበኒ ከመ ስምከ መንታ። ኦ ፍጡነ ረድኤት ሊቀ ሰማዕታት ቅዱስ ጊዮርጊስ በእሳት ጦር እየወጋ ሲኦል ያውረዳችሁ።
ወንድም አለም በጣም አመሰግናለሁ።
እሺ ወለተ ስላሴ።
አቤት ወንድም አለም።
ወንድምሽን እንዲጸልይ አድርጊው። እሺ፣ ይጸልይ፣ መጸለይ አለበት፣ መስገድ አለበት።
እኔ አላወቅኩም፣ መንፈሳዊ ነው ወንድሜ፣ አላወቅኩም። እኔ በጣም አስጠላኝ እና ብዙ ነገሮች ሁሉ ወሬው የድሮ ጸባይ ሲቀያየርብኝ በጣም ጠላሁትና ብሎ ቀረኩት ማለት ነው። አሁን ግን በሱባኤ ነው እንትን ያለኝ ማለት የተገለጠልኝ እና ያው ጓደኛ ነበረችው እሷ እንደዛ እንዳደረገችው እንትን አልኩኝ ማለት ነው። ብቻ እግዚአብሔር ይመስገን።
እንድትጠዩ ያደረገሽ አጋንንት ነው። ምክንያቱም እሱ እንዳታደኘው። በነገራችን ላይ ወንድሞች፣ እኛ መንፈሳዊ ሆነን እኮ ሰው ጋር እንዳንቀርብ የሚያደርጉን አጋንንት ናቸው። ለምን እንደው ታውቃላችሁ? ሰው ጋር ከቀረብን፣ መንፈሳዊ ሆነን ሰው ጋር ከቀረብን ስራ እንደምንሰራ ያውቃል አጋንንት። ስራ እንደምንሰራ፣ ያንን ሰው ነፃ እንደምናወጣው ስለሚያውቅ
በጣም ነው ለምን አሁን ቅርብ ጊዜ ነው እንደዚህ የሆነው፣ ከመስከረም ጀምሮ ነው እና ያው
ያንን ሰው ቆይ እስቲ ታለምዬ፣ ያንን ሰው ነፃ እንደምናወጣው ስለሚያውቅ ጠላት ከዛ ሰው ጋር ከእኛ አያዋድደንም። ያ ሰው ያለ ምክንያት እኛን እንዲጠላን ያደርጋል። እንዲጠላን ማለት ነው። እና ይሄ የሚሆነው ታዲያ ወደ መንፈሳዊ ስንገባ ነው። ጾም፣ ጸሎት፣ ስግደት ስንጀምር ነው። ወይ እኛ እንድንጠላው ያደርጋል፣ ወይ ደግሞ ያኛው ሰው እኛን እንዲጠላን ያደርጋል ማለት ነው። ይሄ ዋናው ዓላማው ከተገናኘሽ ጠላቱን ስለምትፋለሚለት፣ ጾም፣ ጸልይ፣ ስገድ ስለምትይለት ያኔ እንድትጠዩ ያደርግሻል፣ ወይም block እንድታደርግም ጭምር ሊያደርግሽ ይሞክራል ማለት ነው። ዞሮ ዞሮ ነቅተሽበታል። ግን አሁንም ቢሆን እታለም የእሱን መንፈስ መሳብ ብቻ ሳይሆን እሱ ጋር ያለም ጠላት ማለት ሳይሆን እሱ ራሱ በራሱ አካል እንዲፋለም እንትን አድርጊው። እሺ፣ እንዲጾም፣ እንዲጸልይ፣ እንዲሰግድ፣ ካልጾመ፣ ካልጸለየ፣ ካልሰገደ ህይወቱ ያልታጠረ ቤት እንደሆነ ምከሪው በደንብ አድርገሽ። ደግሞም ከመምከርሽ በፊት አስቀድመሽ ጌታ ሆይ ለወንድሜ የሚጠቅመውን ነገር በአንደበቴ ላይ ሆነ ተናገር ብለሽ ከዛ መናገር ወንድምሽን ስትመክሪው ማለት ነው። በአንደበቴ ላይ ሆነ ግን
group አስገብተህ ነው ነበር። እሱ ራሱ መንፈሳዊ group አለው የራሱ ማለት ነው። ጎበዝ ነው። በዚህ ግን አንተ አስገብተው አንተን ወደደህና ግን አንዳንድ ጊዜ ደግሞ ይሄ መንፈስ የሚለው ነገር ያቃጥለኛል አለ። አንተ ጠማ ሰይጣን አለብህ እያልኩኝ በሳቅ እንትን ነው ነበር። ኋላ ከመስከረም ጀምሮ በቃ ተቀየረ ማለት ነው። ወሬው ሁሉ በቃ አሁን ደህና ያወራል። በቃ እኔ በፍጹም አላውቅም። አሁን ነው በሱባኤ ሲይዘው ነው ደግሞ የሰማቱ የአመቱ ነው የአመቱ የሰማቱ ቅዱስ ጊዮርጊስ ጠዋት እንትን እህት አለም እንዴት ነሽ ብሎኝ እኔ ለምን አላውቅም ብሎ ካረኮ ተፈረባ ብለ ብዬ ማለት ነው። እግዚአብሔር ይቅር ይበለኝ። ከዛ በኋላ የዚህ የእሱ ልክ ወደውኑ ማለት ነው የሆነ ልጅቱ በአይምሮ የተሳለችብኝ ይሄ ነገር ግን የሆነ ነገር አድርገዋል ብዬ ፎቶዋ ሁሉ ንግግሯ ሁሉ በአይምሮ የተሳለ። ከዛ በኋላ ማታ ጓደኛ አለችኝ እሷ እንትን አለችው ማለት ነው። ደግሞ 9 ሰዓት ደግሞ አዎ 9 ሰዓት ደግሞ እንደዚህ አዎ 10 11 ሰዓት 12 ሰዓት ደግሞ የጓደኛዬ ፍቅረኛዬ ማለት ነው። እንደውም ትቼ በቃ አልፈልግም ብዬ ምናምን ብዬ ወንድ ጓደኛ አሰራልኝ ማለት ነው። ብቻ እግዚአብሔር ይመስገን
ይቅርታ አማኑኤል ስራ አለን ቶሎ በል።
መልካም። ሌላው ደግሞ በአሁን ሰዓት ባይገርማችሁ እህት ወንድሞች፣ ወንድ ብቻ ሳይሆን ሴትም ጭምር መስተፋቅር ይለቃል። ሴትም ጭምር ምክንያቱም ጥበብ ጥበብ አሁን እሱ አይደለም እታለምዬ፣ ቆራቢ መሆኗ መልካም ነው።
ወንድም አለም ደግሞ ቆራቢ ናት፣ ቆራቢ ናት።
ግን እዚህ ጋር ማየት ያለብን ነገር ምንድን ነው? ሰው በማወቅም ባለማወቅም ወደ መተቱ እየተወሰደ ነው ያለው፣ ወደ ጥንቆላው ስራ ጥበብ በሚል ሰበብ ማለት ነው። አሁን ምናልባት እኔ እንደተረዳሁት ከሆነ እቺ ልጅ በእርግጥ ወደ ቅዱስ ቁርባን ቀርባለች፣ ግን ብትቀርብም ሳይገባት ነው የቀረበችው። ስለ ቅዱስ ቁርባን ምንነት ሳይገባት፣ አንድም ደግሞ ብዙ ሰዎች እየተሸወዱ ያሉት ይሄንን የመስተፋቅሩን ሴራ የአጋንንቱን ሴራ ልክ እንደ ጥበብ እየወሰዱ ስለሆነ ነው። ጥበብ በሚል ሰበብ እየተሸወዱ ነው ያሉት። አሁን እኔ በጣም በሚገርመኝ እህት ወንድሞች፣ እባካችሁን እንደዚህ አይነት ትምህርት የምትማሩ እህት ወንድሞች ዝም አትበሉ እሺ። ባላችሁ social media ተጠቅማችሁ እንዲህ አይነት የአጋንንትን ስራ ተቃውሙ። ጥበብ አይደለም በሉ።
አሁን ለምሳሌ ቲክቶክ ላይ እንደዚህ አይነት ቪዲዮ ብታዩ ቢያንስ በ comment ላይ የሆነ ነገር ጻፉ። ሰዎች እንዳትሸወዱ፣ ይሄ አጋንንታዊ ስራ ነው። ሀብት የሚገኘው ከእግዚአብሔር እንጂ በጥበብ አይደለም። እጽ ተጠቅማ አይደለም ሀብት የምታገኘው። ሰውን የራስ የምታደርገው እንትን በጥበብ አይደለም። እግዚአብሔርን አገናኝ አቅርበኝ ብለህ እንጂ አዋደኝ ብለህ እንጂ በመስተፋቅር ሴራ ሰውን የራስ ልታደርግ አትችልም እያላችሁ ተቃውሙ። የምትችሉ እህት ወንድሞች፣ social media የምትጠቀሙ ቪዲዮ እየሰራችሁ ቢያንስ ተቃውሙ የአጋንንትን ሴራ። ብዙ ሰው እየተታለለ ነው፣ ጥበብ እየመሰለው ማለት ነው። ባይገርማችሁ የኛ የቤተ ክርስቲያን ሰዎች አብዛኞቹ አላወቁም፣ ጥበብ ይመስላቸዋል። በቃ ጥበበ ሰለሞን እየተባለ አልተረዱትም። የአጋንንት ሴራ መሆኑን አላወቁትም። በቃ ከአባቶች ሲወርድ ሲዋረድ የመጣ ጥበብ አድርገው ነው የሚወስዱት። ይሄ ምንም ችግር እንደሌለው በቃ እግዚአብሔር እንደማይቃወመው አድርገው ነው የሚወስዱት እና ትክክል አይደለም። በደንብ እንዲህ አይነት ግንዛቤ ይዘን የአጋንንትን ሴራ ልናፈርስ። አሁን ተመልከቱ፣ በእልከኝነት መስተፋቅር ላከች እንዲወዳት የእሷ እንዲሆን ተመልሶ ወደ እሷ እንዲመጣ ማለት ነው። መጣ እንበል እስቲ ተጋቡ እንበል። ቢጋቡ ያ መንፈስ ዝም የሚል ይመስላችኋል? አዋዶ ያፋቀረ መንፈስ እኮ ዝም አይልም። ካጋባ በኋላ እኮ ሰይጣናዊ ተልእኮን ይጀምራል። በነገሮች ሁሉ እንዳይግባቡ እያደረገ ያጣላል፣ ያጋጫል እኮ። ከሚወልዳቸው ልጆች ጋር አብሮ ይወለዳል እኮ። አብሮ እየተወለደ አጋንንታዊ ማንነቱን እኮ ያጠናውታል። በአካልም ሆነ በአስተሳሰብ የሚወለዱትን ልጆች ፈዛዛ፣ ዘገምተኛ፣ አካለ ጎዶሎ ሆኖ እንዲወለዱ እኮ ያደርጋል። በሩካቤ ሰዓት እኮ እንዳይዋደዱም ያደርጋል። በዚህ መሀል ላይ በነገራችን ላይ ጠብቅ ተብሎ የሚላክ እኮ መንፈስ አለ። ጠብቅ። አሁን ለምሳሌ ወንዱ እሷን ጠብቃት፣ ምንም አይነት ወንድ እንዳትቀርብ አድርጋት ብሎ እኮ የሚልኩ አሉ። ታዲያ ልጅቷ ከማንም ጋር አትገናኝም።
አለን ቃልቻ።
በቃ ነብር ትሆናለች። ማንም ወንድ አይቀርባትም እሷን። ከዛ ያ መንፈስ ይጠብቃታል እንደዛ አድርጎ። ከዛ ይሄ መንፈስ የላከባት ሰውዬ ሲያገባት በሩካቤ ሰዓት ጭራሽ አይቀርባትም። ምክንያቱም ጠብቅ ተብሎ የተላከ መንፈስ ስላለ በትዳር እንዳይጣጣሙ አድርጎ ይዋጋቸዋል ማለት ነው። እና እንደዚህ አይነት ሁኔታ ይፈጠራል። ዞሮ ዞሮ ትዳር ያመሰቃቅላል።
ዝም በል አንተ እንደዛ እያልኩ
ለትዳር ተብሎ የተላከ መተት መጨረሻው ትዳር ማመሰቃቀል ነው። ልጆችን ብኩን አድርጎ ማስቀረት ነው። ለትዳር ተብሎ የሚላክ መተት፣ ለመስተፋቅር ተብሎ የሚላክ መተት። እና እህት ወንድሞች ብዙ ማውራት እችል ነበረ፣ ግን ሰዓት የለኝም። ቀስ በቀስ ወደፊት እንማራለን፣ ቀስ እያለን እግዚአብሔር ጊዜ ካደለን እና
ወልዳ ትተኛለች። 27 23 ያደረጋት።
እንጠንቀቅ ነው። እሺ ማን አንተ? ኤፍታ በለኝ ጌታ ጋር አለ።
ልቀቀና እኛ እንሄዳለን በቃ።
አለን።
ሸኘን።
የሌለን የለን።
ሌሎቻችሁ mic ኣችሁን ዘግታችሁ ጠብቁ፣ ጠብቁ፣ mic ዘግታችሁ።
አይ።
ሌላ ማንም ኤፍታ በለኝ ጌታ ጋር አለ።
የሌለን የለን፣ እልፍ አላፍ አለን።
ማን ያለው? ሰራዊትን ሰብስብና ውጣ ቶሎ።
እሺ።
የእድሳት መተት።
እሺ፣ የእድሳት መተት እኔ ቃልቻ ማለት ነው። በልጅነቷ ከ6 እድሜዋ ጀምሬ እኔን ያሳደግኳት፣ እሷ አታውቀኝም። ሴት ደፍተራ ነኝ።
ሰራዊታችሁን ሰብስቡ፣ ቶሎ ውጡ፣ ቶሎ ውጡ።
እሺ።
ሙሉ ለሙሉ ውጡ።
እሺ፣ ሰባት ሰዎች የገደልን፣ ደም የለመድን፣ ሁለት አይን የዘጋን፣ ሁለት ሰዎች ያሳበድን፣ ለሱ ማሳበድ መግደል ነው የምፈልገው። እናቷና ወንድሟ ልንገድል ፈልገን ነበር። እሷ ደግሞ ለእናቷ ንስሐ አስገብታ።
ቶሎ ውጡ። ሰራዊታችሁ ሰብስቡ።
እልፍ አላፍ በቤተሰብ በሙሉ ያለን፣ ለእሷ ደግሞ በአመቱ በ18 በ23 እያስተማርክ አንተ ስትደውልላት እኔ ነኝ ዝግት ያደረግኩባችሁ። ብሩም እኔ ነኝ እንደዛ ያደረግኩ ያስደከምኩ የነበርኩ። ይቅርታ ብል ተብያለሁ። ይቅርታ ብያለሁ።
ውጡ። ሰራዊታችሁን ሰብስቡ፣ ቶሎ ውጡ።
እሺ።
ከመላ ሰውነቷ ከህይወቷ ውጡ። ትታረዳላችሁ።
ግን እንዳትሄዱ እንዳትሸኙ ብላኛለች። ምክንያቱ ቤቱ አንመድ እንዴ ቤቱ እኮ አልመለስንም።
ለምን?
ከቤተ ክርስቲያንም ወጥቷል። ግን እሷ ይፈልጋታል፣ ሊያገባት ይፈልጋል ልጁ። ያለ እሷ መኖር አልችልም እያለ ነው። ነገ ጧት ጧት ነው የሚልክላት። ለምንድን ነው ስላት
ለምንድን ነው እንዳትሸኝ ያለችው እሷ?
ቤቱ አልመለስንም። ልጁ ደግሞ ከቤተ ክርስቲያን ወጥተዋል፣ ግን አለ እዛ። የምትስበው ደግሞ እዚች ያለች ሴት አይነ ጥላ ናት። ተደብቄ ነበርና እኔ ሴት አይነ ጥላ እሱ ማገባት ነው የምፈልገው።
ምን አገባህ አንተ?
ሰራዊታችሁ ሰብስቡ። ቶሎ ውጡ።
እሺ ሴት አይነ ጥላ ገርግር፣ ሴት አይነ ጥላ
ውጡ።
ነቀችብኝ እኮ አሁንማ።
ሰራዊታችሁ ሰብስቡ።
እሺ ሰራዊታችን ሰብስበን ሙሉ በሙሉ እልፍ አእላፍ ግን ቤቷ ንብረቷ ስላልተመለሰ እኔ ደግሞ ከቤተክርስቲያን ወጥቻለሁ። ግን አይሆንም፣ ልጅቷ አገባታለሁ እንዴ መስተፋቅርን ያድርጌ ግን ስማ አውልያ የቤተሰብ ዛር ማለት ነው። ስላምነው አልታዘዝም ሲለኝ እህቷ ከኢትዮጵያ ወደ ሳውዲ አስመጥቼ በጀርባዋ ሳዝዬ ላኩባት። ከዛ ሽንት ቤት ስትጣጠብ ከበደችን። ለካ እዚህ የ20 ምስጢር እንዳትናገር ብላኛለች። ግን የ23ቱ እንትን አላት፣ ያው ታውቃለች እሷ በውስጥ ንገርክ እኔ መናገር አልፈልግም፣ ቅጣት አለኝ ከተናገርክ ብላኛለች።
ቶሎ ውጡ።
እሺ ሴት አይነ ጥላ ገርግር አይነ ጥላ መስተፋቅር የሴት ደፍተራ እድሏ ሙሉ ለሙሉ የወሰድኩ ማህፀኗ እድል በሙሉ እህቴም አሜሪካ ቁጭ ያደረግኩ እኔ ነኝ።
ተሰብሰቡ ሁላችሁ።
በእሷ እድል ሰባት ልጆች አምስት ልጆች ወልደናል።
ውጡ ሙሉ ለሙሉ ቶሎ ውጡ።
እሺ
ግንባር ላይ ተሰብሰብ።
እሺ ግንባር ላይ ቤቷና ስንት እስከምንመለስ ከቤተክርስቲያን ወጥቷል ልጁ ግን እሷ በአብ በወልድ በመንፈስ ቅዱስ ስም
በአብ በወልድ በመንፈስ ቅዱስ ስም በኃያሉ በመድኃኔዓለም ስም
በኃያሉ በመድኃኔ ዓለም ስም
በቅድስት ድንግል ማርያም ስም
በቅድስት ድንግል ማርያም ስም
በቅዱስ ሚካኤል በቅዱስ ገብርኤል በቅዱስ ሩፋኤል ስም
በቅዱስ ሚካኤል በቅዱስ ገብርኤል በቅዱስ ሩፋኤል ስም
ሁላችንም ከነ ሰራዊታችን
ሁላችንም ከነ ሰራዊታችን የወንድሟ መስተፋቅር
ከመላ ሰውነቷና ሕይወቷ ወጥተን
ከመላ ሰውነቷ ከህይወቷ ከወንድሟ ከእህቷ ከቤተሰቦቿ በሙሉ ወጥተን
የዘጋነውን እድል ሙሉ ለሙሉ ከፍተን
የዘጋነው ብርዋም ህይወቷን ሙሉ ለሙሉ ከፍተን
በሽታችንን ሙሉ ለሙሉ አንስተን
ከቀኝ እጇ ከኮላሊቷ ከጎሮሮዋ ሙሉ ለሙሉ የምናስጨንቃት አንስተን
እስከምንሸኝ ድረስ ምንም ስራ ላንሰራ
እስከምንሸኝ ድረስ ምንም ስራ ላንሰራ
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም
ሰማይና ምድር በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም
ከነ ሰራዊታችን ግንባር ላይ ታስረን ተገዝተናል።
ከነ ሰራዊታችን ግንባር ላይ ወጥተን ታስረናል። ቅጣት ስጥ ገርገር አይነ ጥላ ሴት አይነ ጥላ
በየቀኑ በኃያሉ በመድኃኔዓለም ስም
ወይ ይህ ሰውዬ በየቀኑ በኃያሉ በቸሩ መድኃኔ ዓለም ስም እስከ ጉድ የምናደርገን
21 ቢሊዮን እንሰግዳለን። 27 ቢሊዮን እንሰግዳለን።
27 ቢሊዮን እንሰግዳለን።
ይህንን ትእዛዝ ባንፈጽም
ይህንን ትእዛዝ ባንፈጽም
ኃያሉ መድኃኔዓለም እጥፍ ድርብ አድርጎ ይበቀለን።
ኃያሉ መድኃኔ ዓለም እጥፍ ድርብ አድርጎ ይበቀለን። በውስጥ አናግራት ተብለሃል።
ስንጠራ አቤት እንላለን፣ ምንም ስራ አንሰራም።
ስንጠራ አቤት እንላለን፣ ምንም ስራ አንሰራም።
ልብ መልሱ፣ አሁን መልሱ ልብ።
መቼ ያዝና ድሮ አላት እኮ ጸጋ ፈርት ብላና
መልስ ልብ አሁን።
እኔ ነኝ በስመ አብ እኔ ነኝ ወንድም።
እህት አለምዬ በርቺ፣
እሺ ወንድም አለም አመሰግናለሁ።
ጠንክሪ፣ በስግደት በጸሎት በርቺ።
እግዚአብሔር ይስጥልኝ።
አሁንም
እሺ እሺ።
እሺ። ወለተ ስላሴ ጋር አለ። ወለተ ስላሴ የቅዱስ ገብርኤል ልጅ ጋር አለ። አንተ
አቤት።
ማነው የምትታሰረው?
ኧረ ታስረን ቅጣት ተሰጥቶናል።
ማነው የምትታሰረው?
ያልታሰረ የለም። አዎ ዝም ብለህ ማሰኘት።
ያልታሰረ የለም። አልተናገረም።
አይነ ጥላ ገርግር ከጓደኛዋ የመጣው
ገርግር አይነ ጥላ። ሌላስ?
የመከረች የመከረች ጉድ አረገች፣ ቤቴን አፈረሰችብኝ።
ገርግር አይነ ጥላ። ሌላስ?
የዝሙት መንፈስ ከሷ የመጣ
የዝሙት መንፈስ። እሺ፣ ሌላስ?
የአይምሮ መተት፣ የዝብርቅ
የአእምሮ መተት፣ የዝብርቅ። ሌላስ?
አየር አጋንንት።
የአየር አጋንንት።
አዎ የምንፈታተናት በሰዓት እንዲህ በቃ ጸሎት ሰዓት፣ በስግደት ሰዓት።
እሺ፣ በጸሎት ሰዓት ነው የምትፈታተኑት። ሌላስ?
ሌላ የራሷ ነው የመስተፋቅር መተት ከፍቅረኛዋ ጋር ያጣላናት ታድሰን ማለት ነው።
የመስተፋቅር መተት። እሺ፣ ሌላስ? ሌላስ ማን አለ?
የለም ሌላ።
ሰራዊታችሁን ሰብስቡ።
ሁላችሁም ውጡ። ቶሎ ቶሎ ውጡ፣ ውጡ። ሰራዊት አሰብስቡ። ሰላም ለከ ገብርኤል ሊቅ ነበልባለ እሳት ምውቅ ቀደስኮ መስዋዕቱ ለመልከ ጼዴቅ ከመ ትባርከነ በመስቀል ከዘወርቅ ገብርኤል ማእከሌነ ተዋኔ በጽድቅ ሊቀ መላእክት ቅዱስ ገብርኤል ይበቀላችሁ። ውጡ፣ ሰብስቡ ሰራዊታችሁን።
ቡዳ አለን ቡዳ።
ቶሎ ውጡ።
ቡዳ ላይ።
ግንባር ላይ ተሰብሰብ። በአብ በወልድ በመንፈስ ቅዱስ ስም።
ልቦና ላይ አድፍጠን።
በአብ በወልድ በመንፈስ ቅዱስ ስም።
በአብ በወልድ በመንፈስ ቅዱስ ስም።
በኃያሉ በመድኃኔዓለም ስም።
በኃያሉ በመድኃኔዓለም ስም።
በቅድስት ድንግል ማርያም ስም።
ከጓደኛዋ የመጣን ግን ከዚች ብቻ ነው የምንሰበስበው እንጂ ከጓደኛዋ እንዳትመክረው፣ በቃ እንዳትመክራት፣ ዝም ትበል። ለምን ትመክራለች?
በቅድስት ድንግል ማርያም ስም።
በእመቤታችን በቅድስት ድንግል ማርያም ስም።
በቅዱስ ሚካኤል፣ በቅዱስ ገብርኤል፣ በቅዱስ ሩፋኤል ስም።
በቅዱስ ገብርኤል፣ በቅዱስ ሩፋኤል፣ በቅዱስ ሚካኤል ስም።
በቅዱስ ሩፋኤል ስም።
በቅዱስ ሩፋኤል ስም።
በሊቀ መላክ በቅዱስ ገብርኤል ስም። ቶሎ በል። በሊቀ መላክ በቅዱስ ገብርኤል ስም።
በሊቀ መልአኩ በቅዱስ ገብርኤል ስም።
በሊቀ መላክ በቅዱስ ሩፋኤል ስም።
በሊቀ መልአኩ በቅዱስ ሩፋኤል ስም።
ሁላችንም ከነ ሰራዊታችን።
ሁላችንን ከነ ሰራዊታችን።
የዘጋነውን እድል ሙሉ ለሙሉ ከፍተን።
አይነ ጥላ መስተፋቅር መተት ከጓደኛዋ ነው 2 ዓመት ሙሉ የተማመነችበት ያጠላናት አሁን።
ቶሎ በል አሁን። የዘጋነውን ሙሉ ለሙሉ እድሏን ከፍተን።
የዘጋነው ሙሉ በሙሉ ከፍተን እድሏ።
በሽታችን ሙሉ ለሙሉ አንስተን።
በሽታችን ሙሉ ለሙሉ አንስተን።
እስከምንሸኝ ድረስ ምንም ስራ ላንሰራ።
እስከምንሸኝ ታስረናል እኮ እና ምን ሸኛለን ሸኘን።
ሁላችንም ከነ ሰራዊታችን ከእንግዲህ ላንመለስ ላንታደስ።
ሁላችንን ላንመለስ ላንታደስ ከነ ሰራዊታችንን።
በአጋዕዝተ ዓለም በቅድስት ሥላሴ ስም ተገዝተን። ቶሎ በል። በአጋዕዝተ ዓለም በቅድስት ሥላሴ ስም ተገዝተን።
መስተፋቅርማ መልሰን ወደ ልጁ እናስተምራለን።
በአጋዕዝተ ዓለም በቅድስት ሥላሴ ስም ተገዝተን።
በአጋዕዝተ ዓለም በቅድስት ሥላሴ ስም።
በቅድስት ድንግል ማርያም የእሳት መቀነት ታንቀን።
በቅድስት ድንግል ማርያም የእሳት መቀነት ታንቀን።
በሊቀ መልአክ በቅዱስ ሚካኤል የእሳት ሰይፍ እየታረድን ሲኦል ታስረናል።
በሊቀ መልአኩ በቅዱስ ሚካኤል እሳት ሰይፍ እያተረድን
ሲኦል ታስረናል።
ሲኦል ታስረናል።
ሊቀ መልአክ ቅዱስ ገብርኤል በእሳት ሰይፍ እያረደ ሲኦል ያውርደን።
ሊቀ መልአኩ ቅዱስ ሚካኤል በእሳት ሰይፍ እያረደ ሲኦል ያውርደን።
ሲኦል ያውርደን። አጋዕዝተ ዓለም ቅድስት ሥላሴ ልጃችሁን ተረከቡ እያላችሁ ሰባት ሰባት ጊዜ ሰግዳችሁ ቶሎ ወደ ሲኦል ቶሎ።
ስላሴ ልጃችሁ ተረከቡ፣ ልጃችሁ ተረከቡ፣ ስላሴ ልጃችሁ ተረከቡ፣ ልጃችሁ
ሰላም ለአብ ዘእምቅድመ ዓለም ነጋሲ፣ ለወልድ ሰላም ስጋ ማርያም ለባሲ፣ ለመንፈስ ቅዱስ ሰላም ኃጢአት ዓለም ደምሳሲ፣ ኃይሌ የሥላሴ ኃይሌ የሥላሴ ወፀወኔ የሥላሴ በስመ ሥላሴ እቀጠቅጥ ከይሴ አጋዕዝተ ዓለም ቅድስት ሥላሴ ሲኦል ያውርዳችሁ። እግዚአብሔር ይገስጽ። እህት ዓለም ይሰማል?
አዎ ይሰማል።
ወለተ ሥላሴ ቅዱስ ገብርኤል ልጅ።
አቤት አቤት ወንድሜ።
ከጓደኞችሽ ከተለያዩ ቦታ የሚመጣ መንፈስ አለና እህት ዓለምዬ እግዚአብሔርን አምላክን ስትማጸኝ ጌታዬ መድኃኔዓለም ከምቀርባቸው ሰዎች መንፈስ መጥቶ እኔን እንዳይፈትነኝ እባክህ ምንም አይነት መንፈስ ከማገኛቸው ሰው ተነስቶ ወደ እኔ እንዳይመጣ አግድልኝ።
ምንም አይነት መንፈስ ወደ እኔ ሲመለከት እንኳን ወደ እኔ ሊመጣ ይቅርና እዛው እንዲታሰር አድርግልኝ እያልሽ ቅባ ቅዱስ እየተቀባሽ እግዚአብሔር አምላክን መማፀን አለብሽ። እሺ፣ ብዙ ጊዜ ወንድሞቼ ከሰው ጋር ስንገናኝ መንፈስ ከሰው ተነስቶ ወደኛ ይመጣል።
እሺ።
ከሰው ተነስቶ ወደኛ ይመጣል። አይነ ጥላው፣ ቡዳው፣ ዛሩ፣ መተቱ ይመጣል። በተለይ ጸልየን ማንወጣ ከሆነ እነኛ መናፍስት እኛን ለመፈታተን ይመጣሉ። በተለይ እኛ ጋር ጥሩ ነገር ካዩ፣ መልካም ነገር ካዩ ያ መልካምነታችን ለማበላሸት ይመጣሉ፣ ሆን ብለው ማለት ነው። ስለዚህ ከሰው ደግሞ መንፈስ መጥቶ ወደኛ እንዳይፈትን ጌታዬ መድኃኒዓለም ከማውራቸው፣ ከማገኛቸው፣ ከምነጋገራቸው ከነኚህ ሰዎች ሁሉ መንፈስ ወደ እኔ መጥቶ እኔን እንዳይዋጋኝ እባክህን ጭራሽ መንፈስ እንኳን ወደ እኔ ሊመጣ ይቅርና እዛው ባለበት እንዲታሰር አድርግልኝ እያልሽ ልትማጸኝ ይገባል። እሺ፣ ከሰው እየመጣ ነው እየተዋጋሽ ያለው።
እሺ ወንድሜ፣ ኧረ በጣም ብዙ ነገር ነው ያበላሽብኝ። እኔ እንደዛ ነገር እንትን አይልና ስራ ላይ ሁኜ እንዲህ ትደውልኛለች። ትምህርት ወልደ አማኑኤል ስንማር ምንም ነገር አይይዝም ትለኛለች። በቃ ምንም በቃ አዳምጣለሁ ግን ትቼው ነው የሚተኛው ምናምን ትለኛለች። እና ከዛ
እና ደግሞ ጸልይ በያት እሷን። አሁን እዚህ ጋር ምንም ብዙ ሰዎች መንፈሳዊ ትምህርት እየሰሙ ትምህርት አልያዝ የሚላቸው የአእምሮ መተት ሲኖር ነው። ጭንቅላት ላይ የአእምሮ መተት፣ በተለይ ሰው አእምሮ ከተነጠቀ መንፈሳዊ የሆነ ነገር ሲሰማ ምንም አይገባውም። ጭራሽ ትምህርቱ ወደ ውስጥ አይገባም። ቢገባ እንኳን ቢማር እንኳን ቶሎ ብሎ ይረሳዋል፣ ልቡ ላይ አይቀመጥም። ይሄ ማለት አእምሮ መተት ካለ እንደዚሁም ደግሞ ውስጥ ያደፈጡ ዛር መናፍስት ካሉ ትልቁ ስራቸው የተማርነውን ቃሉን ማጥፋት ነው። መጽሐፍ ቅዱስ እንዲህ ይላል፣ እነሆ ዘሪ ሊዘራ ወጣ፣ እርሱም ሲዘራ አንዳንዱ በመንገድ ዳር ወደቀ፣ ወፎችም መጥተው በሉት ይላል። ወፎች የሚለው ዲያብሎስን ነው። መንፈሳዊ ትምህርት ስንሰማ በወፍ የተመሰለ ዲያብሎስ ይመጣና ፍሬ እንዳናፈራ እውቀቱን የተማርነውን ትምህርት ከልባችን አውጥቶ ይወስደዋል፣ ከአእምሯችን። ታዲያ ከልብ ከአእምሮ ደግሞ እውቀት አውጥተው የሚወስዱ መናፍስት እነኚህ የአእምሮ መተት የሰላቢ ማለት ነው። እንዲሁም ደግሞ ጭንቅላት ላይ የተቀመጡ ቡዳ ዛር መናፍስት እነኚህ እንዲሁም አይነ ጥላ ዛር አይነ ጥላ ካሉ ከአእምሮ ላይ እውቀት ይወስዳሉ። ትምህርት የሰማነውን ያጠፉብናል። እና ይህን እነኚህ የመናፍስቱ ሴራ መሆኑን አውቀሽ ጸልይ፣ ስገጅ በያት። ግልጽ ነው አይደለም?
እንደዛ ስላት ከሆነና ወደ እኔ የመጣና ከዛ ንስሐም ግቢ ብዬ ንስሐን ገባች። ከዛ ወደ እኔ መጥቶ ብዙ ነገር ያበላሽብኝና ከዛ እሷን እየጸለየች እየሰገደች
ልክ ከእሷ ጋር እንዳወራሽ ማለት ነው። ልክ ከእሷ ጋር እንዳወራሽ ወደ ጸሎት ክፍልሽ ገብተሽ ከእሷ የመጣ መንፈስ ታሰሯን በፍጥነት በመድኃኒዓለም ስም ብለሽ መጀመሪያ መድኃኒዓለምን ተማጽነሽ እሰሪያቸው ቶሎ ብለሽ ጥፋት ሳታጠፉ በመድኃኒዓለም ስም ከእሷ ወደ እኔ የመጣ መንፈስ ካለ ታስራል፣ በመድኃኒዓለም ስም የታሰራችሁ ነው ካልሻቸው ይታሰራሉ።
እሺ ወንድሜ፣ እሺ ከአሁን በኋላ እንደዛ አደርጋለሁ።
መልካም። ወይም ደግሞ መዝሙረ ዳዊት
አማኑኤል በእናትህ።
እጭ።
መዝሙረ ዳዊትን እየጸለሽ በጸሎቷ እየተጠመቅሽ መዝሙር 90 ያንን እያደረግሽ መማፀን ይቻላል። ግልጽ ነው አይደል? እና በተረፈ በርቺ። እሺ ሜሮን ወለተ ጊዮርጊስ ጋር አለ
ኧረ እንደው አንተ
እኛ ማንም ከኛ መሳለን።
አለ አንተ
ሰረን ሰረን ሰረን።
ማነው የምትታሰረው?
የዝሙት መንፈስ ተቃጠልን እኮ ማይካችንን ዝግት አድርጎ አቃጠልከን።
የዝሙት መንፈስ። ሌላስ?
የዝሙት መንፈስ ስታለቅስ የገባ ነጭ።
የዝሙት መንፈስ። ሌላስ ማን አለ የቀረ?
የእድል መተት በጅብ አጥንት ተፈጭተን በቤቷ የተረጨን የትዳር አሁን አዲስ የታደስን። ውይ ኧረ አማኑኤል እንደው ዝም ብለህ ሰረን ዝም ብለህ።
በጅብ አጥንት ተፈጭተን የእድል መተት።
የትዳር ትዳር እንዳትይዝ በጅብ አጥንት ተፈጭተን የጅብ አጥንትን በቤቷ ተረጨ፣ በቤቷ ነው የተረጨ።
እሺ
ወይ
እንደዚህ የሆነው የትዳር እድል መተት ነው።
አሁን እኛ ትዳር እንድትይዝ አንፈልግማ። ብዙ ነገር እኮ ትጠይቀናለች። ብዙ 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 ሀገር እንዳትገባ ነበረ የምናደርገው። አሁን ግን የታባቷ ትዳር ታሰበ የሀገሯ መግባቷ ስለማይቀር ብለን የጅብ አጥንት አስፈጭ። ወይ ወይ አማኑኤል ቅጠል ነው የምንለው ይህን ሴራችንን ስናወጣ።
የትዳር እድል መተት። ሌላስ ማን አለ የቀረ? የቀረ ማን አለ?
ስንገባ ደግሞ ታድሰን የተገበረልን አዳሞቴ ነው አልናት። እኛ እኮ የድል መተት ነው።
የእድል መተት ነው።
ታደሰ የገባው?
አዎ ታድሰን ስንገባ ማለት ነው። አዳልሞቴ አያትሽ ገብራለን የገባ ነው አልናት እንዳንታወቅ። ከዛ አዳልሞቴ አዳልሞቴ ትላለች። እኛ እኮ አዳልሞቴ አይደለንም መተት ነን።
እሺ ሌላ የቀረ አለ? የቀረ
እንዴ ነብነን።
ማን ማን ናቸው የቀረ?
ከአረቧ የገባን።
እሺ ከአረቧ የገባ ቡዳ።
ቡዳ።
እሺ ሌላስ?
የመዳሟ ጣውንት ደግሞ እንድትጠላት ሰራተኛ እንዳትወድ ብለን እሷ ላይ ነው ያደረግንባት። ሰራተኛዋ እንድትጠላት ከዛ ፍሳ ድንግስ ደግሞ ልከንባታል።
ውጡ፣ ሰራዊታችሁን ሰብስቡ ቶሎ።
የዝሙት መንፈስ አናት ራሷን ይዘናል፣ አይኗን ይዘናል። የዛን መተት ነን ሁሉንም የምንስባቸው የዛን መተትም አለን። ጉዴ!
ውጡ፣ ሰራዊታችሁ ሰብስቡ ሁላችሁ ቶሎ ውጡ። በቤቷ ግን የጅብ አጥንት የተረጨው እዛው ኢትዮጵያ ያለው ቤቷ ላይ ተረጭቶ ነው ወደዚህ የመጣችሁት፣ ወደ እሷ የመጣችሁት።
አዎ ልክ በቤቷ ላይ ስንረጭ እሷን በአዳልሞቲ አዳልሞቲ መንፈስ ምናምን ብለን እንዳንታወቅ ከዛ ፍዝ ድንዝዝ አደረግናት።
የሚጸልይ የለም እንደ እሷ ቤት እዛ ቤት ኢትዮጵያ ሆኖ የሚጸልይ የሚሰግድ የለም።
ተወኝ ተወኝ ተወኝ፣ የሚጸልይ አንድም የለም። በግ ታውቃለህ፣ አንድ ቤት ገብቶ ሰብሰብ ብሎ መኖር። እሷ ግን አሳልፋ ለተክለ ሃይማኖት ሰጥታለች። ለዛ ነው እየመጣን ምንገባና የምንሸኘውስ። ተክለ ሃይማኖት በቃ በቤቴ ቁሙ ብላቸዋለች። ምን ሆነ ልንሰራ አልቻልንም። ትሆን
ሰራዊታችሁን ሰብስቡ ቶሎ ውጡ፣ ቶሎ ውጡ።
አስቀድማ እኮ ተስላ አስቀድማ ስለቱን አስገብታለች። ተክለ ሃይማኖት ቤቴን ጠብቁ ብላ።
ሰራዊታችሁ ሰብስቡ አሁን ፍጠኑ ቶሎ። ሌላ የቀረ?
የዛር መተት የዛሬ ያግዝቷ ታስረን ነበረ፣ ግን እንሰራለን ክብራችንን ስጭን ብንላት እምቢ አለችን። ከዛ ጸሎት እንዳትጸልይ ከሴትየዋ ላይ እንትን ሳብን፣ ይሄ ቡዳ ቡዳ ሳብን።
ስራችሁን አቁሙና ውጡ። የዛር መናፍስት ከአክስቷ የመጣችሁ ሁላችሁ
ታናድደናል፣ የማኑኤል ታናድደናል። ይህ እንደው ምንም ብናሾከሹክ አትቀበለንም። በቃ
የሳብከውንም መንፈስ ሰብስበህ ውጣ። ቶሎ ቶሎ ውጣ። ግንባር ላይ ተሰብሰቡ።
አባቱ ቅዱስ ጊዮርጊስ እኮ ነው።
ቶሎ ውጡ። አንድ እንዳይቀር። ኦ ፍጡነ ረድኤት እምሩፀተ ነፋስ ወአውሎ ለዘይጼዋከ በተወክሎ ጊዮርጊስ ቅረብ ለምሕረት ወለተሳህሎ ተወከፍ ወትረ ጸሎትነ ወቃለ ጽራነ ኩሉ እስመ ልበ አምላክ ርሩህ በአቤከ አሉ። ሊቀ ሰማዕታት ቅዱስ ጊዮርጊስ በእሳት ጦር እየወጋ አውጣችሁ ውጡ። ቶሎ ውጡ። ግንባር ላይ ተሰብሰብ። በአብ በወልድ በመንፈስ ቅዱስ ስም።
በአብ በወልድ በመንፈስ ቅዱስ
በኃያሉ በመድኃኔዓለም ስም።
ሸኘን ሸኘን ሸኘን፣ በእናትህ ሸኘን።
በኃያሉ በመድኃኔዓለም ስም ቶሎ በል።
አረ የዘር መንፈስ በስላሴ በእናትህ ሸኘን።
ቶሎ በል አሁን። በኃያሉ በመድኃኔዓለም ስም።
በኃያሉ በቸሩ መድኃኔዓለም ስም።
በቅድስት ድንግል ማርያም ስም።
በቅድስት ድንግል ማርያም ስም።
በቅዱስ ሚካኤል፣ በቅዱስ ገብርኤል፣ በቅዱስ ሩፋኤል ስም።
በቅዱስ ሚካኤል፣ በቅዱስ ገብርኤል፣ በቅዱስ ሩፋኤል ስም።
በሊቀ ሰማዕታት በቅዱስ ጊዮርጊስ ስም።
ውይ አቅፋው ትተኛለች። ቅጥል ነው የሚያደርገኝ። ቅጥል።
በሊቀ ሰማዕታት በቅዱስ ጊዮርጊስ ስም ቶሎ በል።
እስከ ዛሬ ያቃጠለን ይበቃናል። በእናትህ ተመነጠስ ጠራን።
በሊቀ ሰማዕታት በቅዱስ ጊዮርጊስ ስም ፈጠን።
በምን ሰማዕት?
በሊቀ ሰማዕታት በቅዱስ ጊዮርጊስ ስም አታሹፍ።
አማኑኤል ይርልን በእናትህ።
ቶሎ በል።
በድንግል ማርያም ትወዳት የለ።
በሊቀ ሰማዕታት በቅዱስ ጊዮርጊስ ስም።
በቅዱስ ሰማዕት።
ቶሎ በል ጥራ፣ ስሙ ጥራ። በሊቀ ሰማዕታት በቅዱስ ጊዮርጊስ ስም።
ጊዮርጊስ ስም።
ሁላችንም ከነ ሰራዊታችን
ሁላችንም።
ከነሰራዊታችን ከጥፍር እስከ ፀጉሯ
ሰራዊታችን ሙሉ ለሙሉ ሰብስበን
ሰራዊታችን ሙሉ በሙሉ ሰብስበን
በሽታችንን ሙሉ ለሙሉ አንስተን
በሽታችን ሙሉ በሙሉ ሰብስበን
የዘጋነውን እድል ሙሉ ለሙሉ ከፍተን
የዘጋነውን እድል ሙሉ በሙሉ ከፍተን
እስከምንሸኝ ድረስ ምንም ስራ ላንሰራ
እስከምንሸኝ ድረስ ምንም ላንሰራ
ከእነ ሰራዊታችን ግንባር ላይ ታስረን ተገዝተናል።
ከነ ሰራዊታችን ግንባር ላይ ተገዝተን ታስረናል። ውይ!
እድሏን ሙሉ ለሙሉ ለቀናል። ከትዳር እድሏ ወጥተናል።
አረ የማይሆን ነገር ነው። እንመጣለን ተመልሰን። እንዲ እንዲ
ቶሎ በል። አሾክሻኪ አሾክሻኪ የትዳር እድል መተት አየር ላይ ያላችሁ የምታሾኮሹኩ
አየር ላይ ያለን እሺ፣ እኛ ነው ሰረን ስለሌላ
ኑና ታሰሩ። በሊቀ ሰማዕታት በቅዱስ ጊዮርጊስ ስም ከእንግዲህ ምንም ስራ አንሰራም።
በሰማዕቱ በቅዱስ ጊዮርጊስ ስም ተንግዲህ ምንም ስራ አንሰራም።
ከትዳር እድሏ ላይ ወጥተናል።
ከትዳር ድሏ ላይ እንወጣለን። እሺ ወጥተናል።
እንወጣለን ይላል እንዴ? ወጥተናል ሙሉ ለሙሉ።
ለምንድን ነው የምንወጣው? እኛ እኮ ብዙ ነገር እንጠየቃለን።
ኦ ፍጡነ ረድኤት በብፁዕ ጾታ ከመ እግዝእትከ ርግበ ኤፍራታ በሰማይ በምድር ወበመላሉ በታሕተ አምለከ ጊዮርጊስ በስመ ምከ ቴዎብስታ
በፍጹም በፍጹም
ሞገሰ ስምከ ሀበኒ ከመስምከ መንታ ሊቀ ሰማዕታት ቅዱስ ጊዮርጊስ ከትዳሯ ነቅሎ አውጣችሁ።
በሰማዕቱ በቅዱስ ጊዮርጊስ ተትዳሯ ወጥተን ምን አገባን?
ከትዳሯ ሙሉ ለሙሉ ወጥተናል።
ተትዳሯ ሙሉ በሙሉ ወጥተናል። ፍዝዝ
ሊቀ ሰማዕታት ቅዱስ ጊዮርጊስ ምስክር ይሁን።
ወይ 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 ሊቀ ሰማዕታት ቅዱስ ጊዮርጊስ ምስክር ይሁናል።
ቶሎ በል። ባንወጣ ብንዋሽ
ባንወጣ ብንዋሽ
እጥፍ ድርብ አድርጎ ይበቀለን።
ውይ፣ እጥፍ ድርብ አድርጎ ይበቀላል።
ስንጠራ ቤት እናለን። ምንም ስራ አንሰራም።
እሺ ስንጠራ ቤት እንላለን። ምንም ስራ እንሰራ።
ልብ መልሱ መልሶ።
ሰረን ሰረን።
ኧረ ሰረኝ፣ ኧረ ሰረኝ ተለበል።
እሺ ሜሮን ወለተ ጊዮርጊስ ታለም ይሰማል?
አዎ ይሰማኛል።
እንዴት ነው መንፈሳዊ ህይወት? እየበረታሽ ነው? ምን አዲስ ነገር አለ?
ኧረ ምን አገባህ አንተ ደግሞ ዝም ብለህ ሰረን ዝም ብለህ
አዲስ ነገር በቃ ፍዝዝ ድንዝዝ ያደረገኝና ጸሎት የጸለይኩ እየመሰለኝ ሳልጸልይ እተኛለሁ። ድንዝዝ አናት ራሴን ነው የሚይዘኝ።
እሺ እሺ፣ ሌላስ?
ሌላ ደግሞ የሆነ በሆነ ሰዓት ላይ አንገቴን ንቅ አድርጎ በቃ እያስታወከኝ ምናምን የሆነ ንቅ አድርጎኝ በቃ ቅዱስ ጊዮርጊስን ራሴ ላይ ሳደርገው አዳልሞቴ ነኝ ታድሼ ነው ምናምን አለኝ። ከዛን ወዲህ ጫን ይለኛል የሆነ ጀርባዬን ጫን በቃ ክብድ ድንዝዝ።
እሺ፣ በዚህ ነው የሚፈታተንሽ በጸሎት ሰዓት?
በጸሎት ሰዓት በቃ ድንዝዝ ነው የምለው። ድንዝዝ ታውቃለህ፣ ልክ ልጀምረው ስር እንዴት እንደተኛሁ አላውቅም። የሆነ አናት ራሴን ነው የሚይዘኝ።
እሺ
ጠዋት ስዕል አድኖ ስር ተኝቼ ነው ራሴን የማገኘው።
ኧረ በቃ አንተ ደግሞ ሰረን ዝም ብለህ
አንተ ስማ፣ በሊቀ ሰማዕታት በቅዱስ ጊዮርጊስ ስም ማንም የምታደነዘዛት ልክ ልጸልይ ስትል እ
የዛር መንፈስ ማለት ነው። ሰይፈ ስላሴን አድርጋ ትይዝ በቃ ያናድድ ነው። ሰይፈ ስላሴ ታውቃለህ እንዴት እንደሚቆጠን ቁረጠው ፍረጠው ስለጠው ይላል። ወጭ አንድ ሰዓት አንድ ሰዓት እናቆየዋለን ሰይፈ መለኮትን።
ቁረጠው ፍለጠው ይላል።
ከዛ መሆኜ ነው ፊት እኮ 20 ደቂቃ ነበር ትላለህ። እኛንን እኮ ድንዝዝ እናደርግ አንድ ሰዓት ታውቃለህ። ታባቱ ከዛ የስግደት ጸሎቷ ይሄዳል።
መጀመሪያ መጀመሪያ ፈጥና ነው የምጸለየው። መጀመሪያ ፈጥና ነው የምጸለየው። አያችሁ አይደል እህት ወንድሞች፣ ጸሎት ለውጡን ውጤቱ የምታዩት በኋላ ነው። ገና ስንጀምር አይደለም የምናየው። ገና ስንጀምርማ normal ነው ሁሉም ነገር፣ ስግደቱም normal ነው። ወደ መሀል እየገፋን እየገፋ ስንመጣ ነው መጸለይ የሚያቅተን። ያኔ ጸሎቱ ስራ መስራት ጀምሯል። ውሃው የጣድነው ውሃ መፍላት ጀምሯል ማለት ነው። ተረዳሽኝ አይደለ? አባባሌ ግልጽ ነው አይደል? አልገባችሁም? ውሃው መፍላት ጀምሯል። አሁን ብዙ ሰው ብዙ ሰው ውሃውን ወዲያው እሳት ላይ እንደጣለው ቶሎ እንዲፈላ ይጠብቃል። ግን ውሃው በደንብ እሳት ላይ ሳይጣድ ሳይቆይ ቶሎ አይፈላም። ጸሎትም እንደዛው ነው። ልክ እንደ ድስት ላይ በድስት ውሃን ወይም በማንቆርቆሪያ እሳት ላይ እንደመጣድ ነው፣ ከሰል ላይ እንደመጣድ ነው። ግን ታዲያ ውሃው ሲፈላ ጊዜ ይፈጃል፣ ጊዜ ይወስዳል። ጊዜ ጠብቆ ነው መፍላት የሚጀምረው። ጸሎትም እንደዛው እኮ ነው። ጸሎትም ዛሬ መጸለይ ስለጀመርክ ዛሬ ምንም የሚፈጠር ነገር የለም። ለሳምንት ለ15 ምንም ነገር ላታይ ትችላለህ። ለወራት ላታይ ትችላለህ። ቀስ እያልክ ስትመጣ ያኔ ጸሎት መጸለይ ያቅታል፣ ያስጠላል። በቃ ጸሎት ጸልይ ከምትባል ይልቅ ስራ መስራት ይሻላል። ጸሎት ጸልይ ከምትባል ይልቅ ድንጋይ መፍለጥ ይቀላል።
በጣም እኛም እንደዛ ነው የምንፈልገው።
ያ ማለት ጸሎት ስራ ጀምሯል ማለት ነው።
እኛም አንፈልግም።
አሁን የብዙ ሰው መንፈሳዊ ህይወት ለብ ያለ መንፈሳዊ ህይወት ነው። ዛሬ የሞት ሞቱን ቢቀጠቅጥ ነገ አይቀጠቅጥም፣ ከነገ ወዲያ አይቀጠቅጥም። በቃ ለሶስት ለአራት ቀን ዘሎ በአምስተኛ ቀን ነው የሚቀጠቅጠው። ዛሬ የሞት ሞቱን ቢሰግድ ነገ አይሰግድም፣ ከነገ ወዲያ አይሰግድም። በቃ የሞት ሞቱን በሶስተኛ በአራተኛ በአምስተኛ ቀን ነው የሚሰግደው፣ ወይም ደግሞ ሳምንት ሁሉ አሳልፎ ነው የሚሰግደው። እንዲህ የሆነም እንዴት ለውጥ ይመጣል? ሲጀመር እንዴት ለውጥ ይመጣል? አይመጣም። እና ምን ለማለት ፈልጌ ነው፣ ተከታታይነት ያለው ጸሎት ግድ ነው። የጸሎት ለውጥ በጸሎት ለውጥ ማምጣት ከፈለክ አታቋርጥ። ዛሬ እንደ ጸለይካት ነገም ጸልይ፣ ነገም እንደ ጸለይ ከነገ ወዲያም ቀጥልበት። ያኔ ለውጡን ታያለህ። ከዛ እንቅልፉ ይመጣል። ከዛ መሰላቸቱ መደንዘዙ ይመጣል። ይሄ ማለት ጸሎትክ ስራ መስራት ጀምሯል። ውሃው ከሰል ላይ ጣልከው ውሃ መፍላት ጀምሯል ማለት ነው። እና እህት ወንድሞች፣ ችግራችን ብዙዎቻችን እያቋረጥን ስለምንጀምር ነው። እያቋረጥን በመሃል በመሃል መድኃኒት እያቋረጡ መዋጥ መድኃኒቱ በሽታው መድኃኒቱን እንዲቋቋምና በሽታው ለመድኃኒቱ ምሽግ እንዲሰራ እድል መስጠት ነው። አጋንንትንም ለመፋለም እያቋረጡ ንስሐ መግባት፣ ስጋው ደግሞ መቀበል፣ መጾም፣ መጸለይ፣ መስገድ፣ አጋንንቱን ማለማመድ፣ በቀላሉ እንዳይወጣ ማደፋፈር፣ የልብ ልብ መስጠት ነው። እና እህት ወንድሞቼ ተመልከቱ። አሁን እህታችን ጋር የሰማችሁት ይሄ ነው። ሜሮን ወለተ ጊዮርጊስ መጀመሪያ ሰይፈ መለኮት ትጸልይ ነበር። ስትጸልይ 20 ደቂቃ ነበር የሚፈጅባት፣ 20 ደቂቃ። አዎ ጸሎት ሰይፈ መለኮት ፈጣን በፍጥነት ለሚያነብ ሰው 15 ደቂቃ ወይም 10 ደቂቃ ነው የሚፈጀው። በነገራችን ላይ 15 እና 10 ደቂቃ በቃ በፍጥነት ለሚያነብ ማንበብ ለሚችል ሰው ማለት ነው። እንደው ቀስ እያልኩ ልጸልይ ካለ 30 25 ደቂቃ ሊፈጅ ይችላል። 30 25 ደቂቃ ግን አስቡት፣ አሁን ጠላት ውስጧ ያደፈጠው መንፈስ ሲቃጠል ከአቅሙ በላይ ሲሆንበት አንድ ሰዓት እናቆየዋለን አለ። ተመልከቱ፣ አያችሁ አይደለ? ምክንያቱም መቃጠል ጀመራ፣ ስራ መስራት ጀመራ ጸሎቱ የጀመረችው እና እንዲህ ነው መንፈሳዊ ህይወት ለውጥ የሚመጣው እንዲህ ነው። ስግደትም እንደዛው ነው እኮ። ስግደትም በመጀመሪያ ምናምን ቀን 500 600 ብትሰግድ ምንም አይመስልህም። ቀስ እያለ ስትመጣ ግን ለውጡን እያየ መምጣት ትጀምራለህ ማለት ነው። እና እህት ወንድሞች ይሄ ነው። ስለዚህ ብዙዎቻችን ተከታታይ ስለማናደርገው ነው ጾም፣ ጸሎት፣ ስግደታችንን እና ከዛ አንፃር ነው። አተ ወለተ ጊዮርጊስ ጋር አለ በጸሎት ሰዓት የምታደነዝዛት ለምንድን ሰራዊትን ሰብስበን አመጣ።
ፈለክ ደግሞ
ከዛሬ ጀምሬ በአብ በወልድ በመንፈስ ቅዱስ ስም
ከዛሬ ጀምሮ በአብ በወልድ በመንፈስ ቅዱስ ስም
በጸሎት ሰዓት ላናደነዝዛት፣
በጸሎት ሰዓት ላናደነዝዛት፣
ጭንቅላቷን ላናሳምም፣ ጭንቅላቷ ላይ ላንቀመጥ፣
ጭንቅላ አታስረንም፣ ችግሩ አታስርም።
ጭንቅላቷ ላይ ላንቀመጥ፣
ጭንቅላቷ ላይ ላንቀመጥ፣
ፍዝዝ ድንዝዝ አድርገን ላናስቆማት፣
ፍዝዝ ድንግዝ ደስ ይለናል እኮ ደስ ነው የሚለን። ፍዝዝ ድንዝዝ ላናደርጋት፣
ጸሎቷን ላንጎትትባት፣
ጸሎቷን ላንጎት ላናቃጥል፣ ስግደት ሰዓቷን ላንቃወማት፣
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም
ሰማይና ምድርን በፈጠረ በአጋዕዝተ ዓለም ሥላሴ
ከነ ሰራዊታችን ሙሉ ለሙሉ ታስረን ተገዝተናል።
ከነ ሰራዊታችን ሙሉ በሙሉ ታስረን ተገዝተናል።
ስንጠራ ቤት እንላለን፣ ምንም ስራ አንሰራም።
ስንጠራ ቤት እንላለን፣ ምንም ስራ አንሰራም።
ልብ መልስ፣ አሁን መልሱ ልብ።
ሰረኝ፣ ኧረ ሰረኝ።
እሺ ሜሮን ወለተ ጊዮርጊስ
ወይ ወንድሜ፣
ከመጸለሽ በፊት መጀመሪያ እሰሪያቸው እሺ መናፍስቶችን በራስ ምታት በምን በምን የምትፈታተን የምታፈስ የምታደነዝዝ በስላሴ ስም ታስራችኋል፣ አብራችሁ ጸሉ ስገዱ ብለሽ እሰሪያቸው መናፍስቶችን በምንም ነገር እንዳይፈታተኑ። እሺ ስነ ስርዓት ያዝ አንተ። ልቦ መልስ መልስ ልቧን። ማን ጠራ አንተን? ልቧን መልስ።
እሺ
እና አዲስ መተሳል
እና እታለምዬ ሜሮን ወለተ ጊዮርጊስ እንደዛ አድርግ እሺ። መጀመሪያ አስቀድሞ ማሰር ሰምተሽን ከሆነ
እሺ ወንድሜ።
መልካም። እሺ አስካለ ማርያም ጋር አለ አንተ።
አቤት።
ማን የምታሰረው? ማን የምታሰረው? አስካለ ማርያም ጋር አለ ውስጥ ያደፈት የእድሳት ምን አርግ ተብለ?
እድሳት እድሳት ታድሼ ታስሬ
ምን አርግ ተብለ ነው የታደስከው? ምን አርግ ተብለ?
ሱቄ ተዘጋ። International ሱቅ እኮ ነው የምሰራው። እንዲህ ዋዛ መሰለ እንዴ? ተዘጋ።
ሱቄ ተዘጋ።
ታደስኩ።
በእሷ እድል ነው ሱቁን የከፈትከው?
አዎ በእሷ እድል ነው። ከዛ መጥቼ በመታችሁ ስም ወልደ አማኑኤል ደብተራ ነው ውጪ ከዚህ group ወልደ አማኑኤል ደብተራ ነው አልኳት። እግዚአብሔር ገስጽህ፣ እግዚአብሔር ገስጽህ አለች።
ወልደ አማኑኤል ደብተራ ነው አልኳት። ስም ልታጠፋ።
አዎ ከዛ ደግሞ በዛ ሰማ ስትለኝ እኔ አልተውሽም አልተውሽም በቃ አታስቢም እንደ ሁሉ እኮ ባንቺ ነው ምኖረው ባንቺ ነው ብዬ በራሴ በመታችሁ ድምፅ ነገርኳት።
እሺ
ከዛ ታልፋ ሰጠች ለቅዱስ ገብርኤል ይበቀልህ፣ ቅዱስ ገብርኤል በአየር ላይ ይቅጸፍህ እያለች ቅጣት ጧት ማታ ቅጣት ቅጣት ቅጣት።
ሰራዊትን ሰብስብ እናውጣ ቶሎ፣ የእድሳት ቶሎ ውጣ። ሌላስ የቀረ ማን አለ?
ከዛ ሌላ ከአባቷና ከወንድሟ ትናንትና አንተ የምትላትም ሁሉ ወንድሟን አልቅሳ አልቅሳ ስውሯ ማርያም ሂድ እናት ወንድሟንና አባቷን ስውሯ ማርያም ስውሯ ማርያም ወሰደቻቸው። አልቅሳ አልቅሳ በስውሯ ማርያም ተስላ
ስውሯ ማርያም
ወንድሜ ያነስለኛል ሲላት ይሄ እኮ የራሄሎ መንፈስ ነው ወንድሜ፣ እኔ እኮ ለማንኤል የሚያስተምረው ሁሉ ነው የምነግርህ ብላ በጽሁፍ ሙሉ በሙሉ አንተ የምትለው ሙሉ በሙሉ ነገረችው። ሙሉ በሙሉ አልቅስ፣ በድንግል ማርያም ስም አልቅስ፣ ተንበርክከህ አልቅስ ነው በቃ አልቅሱ ነው። እህቶቿም ሲደውሉ አልቅሱ፣ ለድንግል ማርያም ንገሯት ትፍታላችሁ። እናቷም ስትደውል አልቅሽ እናቴ ለድንግል ማርያም። አባቷ ትናንትና በቪዲዮ ሲደውል አባቷ ይችን እያየ ሌላይቱ ደግሞ አለች እዚያው ሳኡዲ ልጄ ናፍቃኛለች አለ። አባቴ ጸሎት ማድረግ ነው፣ ለምን ታለቅሳለህ? አታልቅስ፣ ይሄ እኮ የሰይጣን ግብር ነው ለቅሶ። ማርያም ፊት ነው ማልቀስ። አባቷ ለቅሶ ልጆች አፈር ያለብሱኝ በሰው ሀገር ልጆች የሰው ሀገር ያለ አባቷ አባቷ አላለቅስም፣ ለሱ ግብር አልሰጥም አላለቅስም። ማታ መልኳን እየጸለየች አባቴ ሆዱን የምታስብሰው የታባክንስ አባቴን የምታስለቅስ እያለች ማታ ቀጠለች።
ማነው ወዷ የምታስብሰው? ወዱ የምታስብሰው አባቷን ማነው?
ቢሊዮን ነን ወንድሟ ላይ አባቷ ላይ ቢሊዮን ቢሊዮን ቢሊዮን።
መተትነ ዛርነ ዛርነ መተትነ
የዛር ዛር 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 አባቷ ላይ ዛር መተት የሌለን የለንም። ወንድሟም ላይ እንደዛው። ውይ አልቅሳ አልቅሳ ስውሯ ማርያም ለደጅሽ አብቂልኝ። አሁን ተይዘናል። ለደጅሽ አብቂልኝ። በቃ ማልቀስ ነው ማልቀስ ነው ማልቀስ ነው ማልቀስ ነው። ተቃጠልን እኛ ተቃጠልን። ይቺ የተረገመች የተረገመች ናት ይቺ በቃ የተረገመች።
ሰራዊታችን ሰብስበው ቶሎ ቶሎ ጡ
ለቅዱስ ገብርኤል ማልቀስ ነው።
ለድንግል ማርያም ማልቀስ ነው። ቅዱስ ገብርኤል አይዞሽ፣ ቅዱስ ገብርኤል በህልሟ ቅዱስ ገብርኤል፣ ቅዱስ ሩፋኤል ከአንቺ ጋር ነው፣ ቅዱስ ሚካኤል ከአንቺ ጋር ነው፣ መድኃኔዓለም ቅዱስ ዑራኤል ሁሉም ከአንቺ ጋር ነው፣ አይዞሽ ልጄ በህልሟ እንዲህ አለኝ በህልሜ ብላ ለጓደኛዋ ነገረቻት። ይህ እኮ ራእይ ታየሽ ልጅዬ፣ አይዞሽ ልጅዬ፣ ቅዱስ ገብርኤል አይዞሽ ብሎሻል። ያቺ ደግሞ ልክስክስ ይድፋትና ትላታለች።
ቶሎ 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 ሰራዊታችን ሰብስቡ፣ ሰራዊታችን ሰብስቡ፣ ቶሎ ቶሎ።
ተንከሲስ።
እግዚአብሔር ይገስጽ። በቅድስት ድንግል ማርያም ስም ውጡ። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቅዋኪ እማርዌናዊ ተማይጸን ብኪ በእንተ አናምኪ ወኢያቄም አቡኪ ማህበረነ ዮም ድንግል ባርኪ። ቅድስት ድንግል ማርያም ታቃጥላችሁ። ውጡ፣ ቶሎ ውጡ።
እሺ ወጥተናል።
ሰራዊታችሁ ሰብስቡ። ከአባቷም ከእሷም ከቤተሰቦቿም ውጡ። ከቤተሰቦቿም ጭምር ውጡ።
የምንኖረው እኛ በምን እንኖር? እሺ እኛ ወዴት እንሂድ? እኛ እኮ በእነሱ ነው።
ውጡ ነው የተባላችሁት። አሁን ውጡ ነው የተባላችሁ። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቅዋኪ እማርዌናዊ ተማይጸን ብኪ በእንተ አናምኪ ወኢያቄም አቡኪ ማህበረነ ዮም ድንግል ባርኪ።
ሁሉ እየተናገረ
ቅድስት ድንግል ማርያም ታቃጥላችሁ። ሊቀ መላእክት ቅዱስ ገብርኤል በእሳት ሰይፍ እያረደ ይበቀል። ውጣ፣ ቶሎ ውጡ፣ ሰብስቡ።
እሺ
የዘጋችሁትን እድል ክፈቱ። በሽታችሁን አንሱ፣ በሽታችሁንም አንሱ።
እሺ አንስተናል።
ከመላ ሰውነታቸው ከህይወታቸው ውጡ። በአብ በወልድ በመንፈስ ቅዱስ ስም፣
በአብ በወልድ በመንፈስ ቅዱስ ስም።
በኃያሉ በመድኃኔዓለም ስም፣
እህቷን ደግሞ እንዳትመጣ አባቷ ቢለምናት ወንድሟ ቢለምናት እኔ ከእናቷ ከአያቷ የተሰበሰብኩ ታናሽ እህቷ ላይ እንዳትመጣ ጸበል የሚባል እንዳትሄጂ እያስባልኩ በሰው እያስመሰከርኩ እህቷ አሁን አትመጣም ቀርታለች። አባቷና ወንድሟ አባቷ እህቴ ላይ ያለ
በኃያሉ በመድኃኔዓለም ስም፣
በኃያሉ በመድኃኔዓለም ስም፣
በቅድስት ድንግል ማርያም ስም፣
በቅድስት ድንግል ማርያም ስም፣
በቅዱስ ሚካኤል፣ በቅዱስ ገብርኤል፣ በቅዱስ ሩፋኤል ስም፣
በቅዱስ ሚካኤል፣ በቅዱስ ሩፋኤል፣ በቅዱስ ዑራኤል ስም፣
በሊቀ መላክ በቅዱስ ገብርኤል ስም ለምን ታልፈዋለህ?
ሌላ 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 እሱን አትጥራ፣ እሱን አትጥራ፣ አትጥራ፣ አትጥራ።
ሰላም ለከ ገብርኤል ሊቅ ነበልባለ እሳት ምውቅ ቀደስኮ መስዋዕቱ ለመልከ ጼዴቅ ከመ ትባርከነ በመስቀልከ ዘወርቅ ገብርኤል ማእከሌነ ተዋኔ በጽድቅ። ሊቀ መልአክ ቅዱስ ገብርኤል ይበቀላችሁ። በሊቀ መልአክ በቅዱስ ገብርኤል ስም ቶሎ በል።
በሊቀ መላእክት በቅዱስ ገብርኤል ስም
ሁላችንም ከነ ሰራዊታችን
ሁላችንም ከነ ሰራዊታችን
የዘጋነውን እድል ሙሉ ለሙሉ ከፍተን
የዘጋነውን እድላችን የእሷንም የቤተሰቦቿንም በሙሉ ከፍተን
በሽታችንን ሙሉ ለሙሉ አንስተን
በሽታ ደዌያችንን ሙሉ ለሙሉ አንስተን
ከመላ ሰውነታቸው ከህይወታቸው ወጥተን
ከመላ ሰውነታቸው ከህይወታቸው ወጥተን
እስከምንሸኝ ድረስ ምንም ስራ ላንሰራ
እስከምንሸኝ ድረስ ምንም ስራ ላንሰራ
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም
በሰማይና ምድርን በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም
ከነ ሰራዊታችን ግንባር ላይ ታስረን ተገዝተናል።
ከነ ሰራዊታችን ግንባር ላይ ታስረን ተገዝተናል።
አጋዕዝተ ዓለም ቅድስት ሥላሴ ይፍረዱብን።
አጋዕዝተ ዓለም ቅድስት ሥላሴ ይፍረዱብን።
በየቀኑ በቅድስት ድንግል ማርያም ስም
በየቀኑ በቅድስት ድንግል ማርያም ስም
21 ቢሊዮን እንሰግዳለን።
21 ቢሊዮን እንሰግዳለን።
ስንጠራ አቤት እንላለን። ምንም ስራ አንሰራም።
ስንጠራ ቤት እንላለን። ምንም ስራ አንሰራም።
ልብ መልሶ መልሱ ልብ።
በስላሴ ስም በስመ አብ ወወልድ ወመንፈስ ቅዱስ።
እሺ አስካለም ማርያም።
ጸጋውን ያብዛል ወንድም አለም። አቤት።
አሜን። እህት አለምዬ እስቲ ምን አዲስ ነገር አለ በህይወትሽ? በምንድን ነው እየተፈታተነ ያለው? ለምሳሌ በምን ዙሪያ ነው አሁን እየተቸገርሽበት ያለው ነገር?
በህልሜ እየመጣ ወልደ አማኑኤል ደብተራ ነው ይለኛል እና እግዚአብሔር ገስጽ እለዋለሁኝ። እና ደግሞ በሌላ ድምፅ የሆነ ድምፁን የማውቀው ነገር ይመስለኛል፣ ግን ይሄ ነው ብዬ አልገልጸውም። እና እኛ እኮ በአንቺ እድል ነው የምንኖረው እያለ ሱቁን ያሳየኛል ማለት ነው። International ሱቅ ነው። እና አታስቢም እንዴ እንዴት ነው የምተውሽ ምናምን እያለ በቃ ያስጨንቀኛል። እንደዚህ እያለ ለጓደኛዬ ሳወራት ስለታደሰብሽ ነው እና ጸልይ ምናምን አይዞሽ ትለኛለች።
ከዛ ደብተራ ብለሽ እንድትሸሽ ማለት ነው።
አባት አዎ እግዚአብሔር ገስጽህ አልኩት። ትናንት ደግሞ አባቴና ወንድሜ ስውሯ ማርያም ሄደዋልና አባቴ በቃ የሆነ አንተን ያጽናናሃል እንጂ እንደዚህ እንደውም ስታለቅስ አንተን ይቆጣል። ትናንት አባቴ በጣም አለቀሰ፣ በቪዲዮ እየተደዋወልን ማለት ነው። እና አባቴ አይዞህ አታልቅስ ምናምን አልኩት እና አባቴ በጣም አለቀሰ። የሆነ ብቻ እኔ እንጃ በጣም ያለ ማልቀስ ታገልኩኝ እና ማታ የእመቤታችንን መልኳን አድርሼ ጸለይኩኝ እና ብቻ የሆነ ብዙ እንትን ይለኛል፣ ያስጨንቀኛል።
ጥሩ ምክር ነው የመከርሽው። በነገራችን ላይ አባትሽን ግብር እየሰጠሁ ነው በለቅሶ እሱ ነው ደስ የሚለው ማለትሽ በጣም ትልቅ ስራ ነው የሰራሽው። ምክንያቱም እውነት ነው፣ ያለ ጸሎት ያለ ስግደት ዝም ብለን ብቻ የምናለቅሰው ለቅሶ ለአጋንንት ግብር ነው። በተለይ ሆድ ሲብሰን ሲከፋን የምናለቅሰው ለቅሶ ለአጋንንት ግብር ስለሆነ አጋንንት በእንደዚህ መልኩ እንድናለቅስ ይፈልጋል። አንድም ደግሞ ገና ለገና ተያዝኩ ብሎም ያለቅሳል። የራሱን ሆድ ብሶት አጋንንቱ የሚሰማውን ስሜት በዛ ሰው ላይ ያንጸባርቃል። ብዙ ጊዜ ሰዎች ስለ መናፍስት ውጊያ ትምህርት ሲሰሙ ያለቅሳሉ። ያ ማለት ሚስጥሬ ታወቀብኝ፣ ጉዴ ፈላ፣ ልያዝ ነው የሚል ቁጭት ነው አንድም አጋንንት የሚያለቅሰው ማለት ነው። እና ከዛ አንጻር ነው። ስለዚህ ያንን በመምከርሽ መልካም አድርገሻል። እና በተረፈ በርቺ ታለም። ሌላ እኔ አሁን የፈለግኩት ነገር ምንድን ነው? በምንድን ነው በጸሎት ሰዓት በስግደት ሰዓት የሚፈታተንሽ ነገር ካለ እንዲታሰር እኮ ነው የምጠይቅሽ።
ስግደት ስሰግድ ጉልበቴን ያመኛል። ጉልበት የሆነ ውሃ ይሆናል። አንዳንድ ጊዜ ደግሞ በስግደት መካከል ስሰግድ የሆነ ይጥለኛል እና ሰውነቴን ማዘዝ አልችልም። ለግድ ተስቤ እተኛለሁ። በቃ አልጨርስም ማለት ነው ስግደት።
በዚህ ብቻ ነው የሚፈታተነው፣ ሌላ የለም?
ይሄ ነው ለጊዜው እንጃ።
እሺ፣ በቅድስት ድንግል ማርያም ስም አንተ ስማ፣ ጉልበቷ ላይ የምትፈታተን ተቀምጠ የምታዝላት ማን ነው?
ታውቃለች እኮ ታውቃለች፣ ዝም ብላ ነው የምትለፈልፈው ታውቃለች።
እኮ ማን ነው?
ጉልበቷ ላይ ቁጭ አባቷ እንዳስብ
ወሰንጋላ ነህ ጉልበቷ ላይ የምትቀመጠው? ተነሳ አሁን ከጉልበቷ ላይ።
እናቷ ትገብርልናለች። እናቷ ስትገብር እናቴ ንስሐ አስገባታለሁ ትተዋለች። ከዚህ ከባዕድ አምልኮ ስትል እናቷን ስትሰቀል አሳየኋት። ኧረ እናቴ ሲሄድ ይዘው ሀገር ስገባ አስተዋታለሁ እኔው ጋር አድርጌ ያሳንቅብኛል። ቤት አባቷ አሁን ምንም
ቶሎ ተነሳ፣ ተነሳ፣
አሳንቅልሻለሁ አልኳት።
ከጉልበቷ ላይ ተነስ፣ ከእናቷ ላይ ውጣ፣ ቶሎ በል በቅድስት ድንግል ማርያም ስም ቶሎ ቶሎ ውጣ። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም ምንን አስተበቋኪ እምአርዌናዊ ተማይጸነብኪ በእንተ አናምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ቅድስት ድንግል ማርያም ቅድስት ኪዳነ ምሕረት በእሳት መቀነቷ ትነቅ። ውጣ ቶሎ በል ከጉልበቷ ተነስ፣ ከእናቷም ውጣ።
እናቷ ትገብራለች። ለምን ታዘዝልናለች? ይህች ናት የበጠበጠችን። አልቅሱ ጸልዩ እያለች ይህች ናት እኮ
ቶሎ በል አሁን ከጉልበቷ ላይ ውጣ፣ ተነስ፣ ግንባር ተሰብሰብ። በአብ በወልድ በመንፈስ ቅዱስ ስም
በአብ በወልድ በመንፈስ ቅዱስ ስም
እኔ የወሰንጋላ መንፈስ ከዛሬ ጀምሬ
እኔ የወሰንጋላ መንፈስ ከዛሬ ጀምሬ
በምሰግድበት ሰዓት ጉልበቷ ላይ ተቀምጬ ሰውነቷን ላላዝላት
በምሰግድበት ሰዓት ጉልበቷ ላይ ተቀምጬ ሰውነቷን ላላዝላት
በቅድስት ድንግል ማርያም ስም ከዛሬ ጀምሮ ተይዣለሁ።
በቅድስት ድንግል ማርያም ስም ከዛሬ ጀምሮ ተይዣለሁ።
በየቀኑ በምሰግድበት ሰዓት ሁሉ
በየቀኑ በምሰግድበት ሰዓት ሁሉ
በቅድስት ድንግል ማርያም ስም 21 ቢሊዮን እሰግዳለሁ ከነ ሰራዊቴ።
በቅድስት ድንግል ማርያም ስም ከነ ሰራዊቴ 21 ቢሊዮን እሰግዳለሁ።
ምንም ስራ አልሰራም።
ምንም ስራ አልሰራም።
ልብ መልሷን መልስ።
ጸጋውን ያብዛልን ድንግል ማርያም።
በርቺ ታለምዬ፣ እግዚአብሔር ያበርታሽ። ለእናትሽንም ጸሎት አድርጊላት። እናትሽንም ደግሞ ክፉ ነገር ያድርግባታል ብለሽ ምትፈሪ ከሆነ አንደኛ ለመፍራት ነው፣ ሁለተኛ ደግሞ ለእናትሽን አሳልፎ መስጠት ነው። አሳልፈሽ ስጪ። ግልጽ ነው አይደል? ያንን አድርጊ። እሺ። የምትታሰሩ መናፍስት ሁሉም ጋር አላችሁ ውጡ። ሁሉም ጋር አላችሁ በአንድነት ውጡ። የታደስክ የእድሳት መተት፣ አይነ ጥላ፣ ቡዳ ዛር፣ መተት፣ ጣቋር፣ መስተፋቅር፣ የደብተራ መንፈስ ውጡ፣ ቶሎ ውጡ፣ ቶሎ።
እኔ ለብቻዬ ነው የምታሰረው። ይሄ ከዛ ቆሻሻ
ሁሉም ጋር ያላችሁ መናፍስት ዛሬ የምትታሰሩ ውጡ። ለመታሰር የመጣችሁ በሙሉ ቶሎ ውጡ። ሰላም ለአብ ዘእምቅድመ ዓለም ነጋሲ፣ ለወልድ ሰላም ስጋ ማርያም ለባሲ፣ ለመንፈስ ቅዱስ ሰላም ኃጢአት ዓለም ደምሳሲ፣ ኃይሌ የስላሴ ኃይሌ የስላሴ ወፀወኔ የስላሴ በስመ ስላሴ እቀጠቅጥ ከይሴ፣ ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምንን አስተበቋኪ እማርዌናዊ ተማይጸንብኪ በእንተ ሐናምኪ ወኢያቄም አቡኪ ማህበረነ ዮም ድንግል ባርኪ። በአጋዕዝተ ዓለም በቅድስት ሥላሴ ስም ውጡ። የእድሳት መተት፣ አይነ ጥላ፣ ቡዳ ዛር፣ የአእምሮ የእድሳት መተት፣ የትዳር የእድል መተት ውጡ። ማህፀን ላይ የተቀመጥክ የሰላቢ መተት፣ ገንዘብ የምትሰልብ፣ ስራ የምታጨናግፍ ውጡ። የዝሙት መንፈስ በዝሙት የምትፈታተን ቶሎ ውጡ።
የዝሙት መንፈስ አለን ከአክስቷ የመጣን።
የአሕዛብ ቡዳ ከአሕዛብ የመጣ ከማዳም የመጣ የቡዳ መንፈስ ውጡ፣ ቶሎ ውጡ። ከአሰሪዎቻቸው የመጣችሁ የቡዳ መናፍስት ውጡ።
በጣም በላሽቷታል። እባክህን ከፊቷ እንዳያነሳ።
ወይኔ።
የሙስሊም ዛር መተት ውጡ ቶሎ። አዳልሞቲ ጣቋር ኦ ሚካኤል ኦ ሚካኤል ኦ መተንብል ካህናርያም ትሰመይ ቢዘ ሱራፌል ዘምርኡሳን ርዑስ ወዘምልዑላን ልዑል ጊዜ ጸዋዕኩከ ቅረበኒ በምሕረት ወሣህል ሰአል ለነ ቅዱስ ሚካኤል ቅድመ መንበሩ ለልዑል። ቶሎ ውጡ። አንድ መንፈስ እንዳይቀር፣ አንድ መንፈስ እንዳይቀር።
አሳድሰናል፣ አሳድሰናል።
አይነ ጥላ
እንዳይዋደዱ
ወንድ አይነ ጥላ፣ ሴት አይነ ጥላ ውጡ።
ገንዘቡ እንዲበትን
የትዳር ዕድል የዘጋ ገርግር አይነ ጥላ ቶሎ ውጡላችሁ።
እናስጠዋለን፣ እናስጠጣዋለን።
ሰላም ለከ ገብርኤል ሊቅ ነበልባለ እሳት ምውቅ ቀደስኮ መስዋዕቱ ለመልከ ጼዴቅ ከመ ትባርከነ በመስቀልከ ዘወርቅ ገብርኤል ማእከሌነ ተዋኔ በጽድቅ። ሊቀ መላእክት ቅዱስ ገብርኤል በእሳት ሰይፍ እያረደ ያውጣችሁ። ውጡ፣ ቶሎ ውጡ።
ወጥተናል።
ሰላም ለከ ገብርኤል ሊቅ ነበልባለ እሳት ምውቅ ቀደስኮ መስዋዕቱ ለመልከ ጼዴቅ ከመ ትባርከነ በመስቀልከ ዘወርቅ ገብርኤል ማእከሌነ ተዋኔ በጽድቅ። ውጣ። አንድ መንፈስ እንዳይቀር። ወገብ ላይ የምትቀመጥ፣ ወገብ ላይ ተጠምጥመ የምትፈታተን፣
እንዳትሰግዱ
ጀርባ ላይ የምትቀመጥ፣ ልብን የምታፍን ውጣ።
ብርኳን እንይዛለን።
ከልብ ልብ ላይ የተቀመጥክ
ጉልበት ጉልበት ጉልበት።
ተነስ። ጉልበት ላይ የተቀመጥክም እንዳይሰጉድ የምታደርግ ጉልበት ላይ የተቀመጥክ ጣቋር አዳልሞቲ ውጡ፣ ውጡ። አብራንከርት መንፈስ፣ የአብራንከርት መንፈስ፣ የጮቤ የደንቃራ ውጡ፣ ቶሎ ውጡ። በፀጉር የተደገምክ፣ በፀጉር በቅቤ የተደገምክ፣
በፀጉር የተደገመ፣
በቅቤ የተደገምክ
በቅቤ ስዑድ አረቢያ፣
የራይሎ የደም መንፈስ የደም ግብር ወስዶ የገባ ውጡላችሁ።
ኢትዮጵያ ለሁለቱም በጠላም በወተትም
ቶሎ ውጡላችሁ። ግንባር ላይ ተሰብሰብ በትን ተብለህ የተላክም ቶሎ ውጣ። ሰራዊትን ሰብስብ። ከልከሌዎስ በመቃብር አፈር የተደገምክ፣ በመቃብር አፈር የተደገምክ ከልከሌዎስ ውጣ፣ ቶሎ ውጣ። በፊልም የገባ ሉሲፈር ሳጥናኤል ውጡ፣ ቶሎ ውጡ። ሰራዊታችሁ ሰብስቡ።
እኛ ሆዳ ውስጥ ያለን እባብ፣ የእባብ መንፈስ ነን። እባብ እባብ።
ውጡላችሁ። የዘንዶ የእባብ መንፈስ፣ የጨሌ መንፈስ ውጡ።
እንዴት አባቷ ዛሬ በተቅማጥ እያሰቃያት እያሰቃያት
ግንባር ላይ ተሰብሰቡ።
ልብና አፈዛ ዘንግስ ተባለ።
ግንባር ላይ ተሰብሰብ፣ ግንባር ላይ ተሰብሰብ። የጨሌ መንፈስ፣ የዘንዶ የእባብ መንፈስ ውጡ፣ ሁላችሁም ውጡ። በምግብ የገባ የሚስጥር መተት፣ የሚስጥር መተት
አቤት አቤት።
ቶሎ ውጡ። ሁላችሁም ውጡ። አንድ መንፈስ እንዳይቀር። ኦ ፍጡነ ረድኤት እምሩፀተ ነፋስ ወአውሎ ለዘይጼውዐከ በተወክሎ ጊዮርጊስ ቅረብ ለምሕረት ወለተሳህሎ።
ተወከፍ ወትረ ጸሎትነ ወቃለ ጽርሐነ ኩሎ እስመ ልበ አምላክ ርኅሩኅ በኀቤከ ሀሎ። ሊቀ ሰማዕታት ቅዱስ ጊዮርጊስ በዕለተ ቀኑ በእሳት ጦር እየወጋ ያውጣ። ያደፈጥክ ካለ ቶሎ ውጣ።
ተወጋን እኮ፣ ተወጋን እኮ፣ በቃ አልቻልንም። ተወጋን።
ተሰብሰቡ ወደ ግንባር። የዘጋችሁትን እድል ክፈቱ። በሽታችሁን አንሱ። ሰራዊታችሁን ሰብስቡ። ተንበርከኩ። እጃችሁን ላይ ዘርጉ። ሁላችሁም በአብ በወልድ በመንፈስ ቅዱስ ስም ሁላችሁም ተናገሩ። በኃያሉ በመድኃኔዓለም ስም፣
በኃያሉ በቅዱስ መድኃኔዓለም ስም፣
በቅድስት ድንግል ማርያም ስም፣
በቅድስት ድንግል ማርያም ስም፣
በሊቀ መላክ በቅዱስ ሚካኤል ስም፣
በሊቀ መላኩ
በሊቀ መላእክት በቅዱስ ሚካኤል ስም፣
በሊቀ መላክ በቅዱስ ገብርኤል ስም፣
በሊቀ መላእክት በቅዱስ ገብርኤል ስም፣
በሊቀ መላክ በቅዱስ ሩፋኤል ስም፣
በሊቀ መላኩ በቅዱስ
በቅዱስ ሩፋኤል ስም፣
ሁላችንም ከነሰራዊታችን
ሁላችንም ከነሰራዊታችን
የዘጋነውን እድል ሙሉ ለሙሉ ከፍተን
የዘጋነውን ዕድል ሙሉ በሙሉ ከፍተን
በሽታችንን ሙሉ ለሙሉ አንስተን
በሽታችንን ሙሉ ለሙሉ አንስተን
አንስተን
ሰራዊታችንን ሙሉ ለሙሉ ሰብስበን
ሰራዊታችንን ሙሉ በሙሉ ሰብስበን
ሰራዊታችን ሙሉ ሰብስበን
እስከምንሸኝ ድረስ ምንም ስራ ላንሰራ
እስከምንሸኝ
እስከምንችል ድረስ ምንም ስራ ላንሰራ
ከነ ሰራዊታችን ግንባር ላይ ታስረን ተገዝተናል።
ከነሰራዊታችን ግንባር ላይ ታስረን ተገዝተን
ከነሰራዊታችን ግንባር ላይ ታስረን ተገዝተናል።
በየቀኑ ከዛሬ ጀምረን
በየቀኑ ከዛሬ
በየቀኑ ከዛሬ ጀምረን
በሊቀ ሰማዕታት በቅዱስ ጊዮርጊስ ስም
በሊቀ ሰማዕታት ቅዱስ ጊዮርጊስ ስም
23 ቢሊዮን እንሰግዳለን።
23 ቢሊየን እንሰግዳለን።
23 ቢሊዮን እንሰግዳለን።
ይህንን ትእዛዝ በሚገባ ባንፈጽም
ይህን ትእዛዝ በሚገባ ባንፈጽም
ሊቀ ሰማዕታት ቅዱስ ጊዮርጊስ በእሳት ጦር እየወጋ ይበቀለን።
ሊቀ ሰማዕታት ቅዱስ ጊዮርጊስ በእሳት ጦር እየወጋ ይበቀለን።
ስንጠራ ቤት እንላለን፣ ምንም ስራ አንሰራም።
ስንጠራ አቤት እንላለን፣ ምንም ስራ አንሰራም።
ልብ መልሱ፣ አሁን መልሱላችሁ፣ ልብ መልሱ። በዛሬ ቀን ለመሸኘት የተዘጋጀ አለ? የተዘጋጀ ለመሸኘት
ሸኘን ሸኘን።
ተፈቀደልን
ሸኘን።
ላችሁ ብቻ ተዘጋጁ።
ሸኘን።
እሰረኝ።
ወልደ አማኑኤል ይቅርታ፣ አንድ
የተዘጋጀ ለመሸኘት የመጣችሁ ተዘጋጁ። ሰራዊታችሁን ሰብስቡና ቶሎ ውጡ፣
ሸኘን።
ቶሎ ውጡ። እድል ክፈቱ፣ በሽታ አንሱ፣ ሰራዊታችሁን ሰብስቡ።
አንስተናል። ሁሉም
አፍ ላይ ውጡ። ሁላችሁም በአብ በወልድ በመንፈስ ቅዱስ ስም፣
በአብ በወልድ መንፈስ ቅዱስ ስም፣
በኃያሉ በመድኃኔዓለም ስም፣
በኃያሉ በመድኃኔዓለም ስም፣
በቅድስት ድንግል ማርያም ስም፣
በድንግል ማርያም ቅድስት ማርያም ስም፣
በቅዱስ ሚካኤል፣ በቅዱስ ገብርኤል፣ በቅዱስ ሩፋኤል ስም፣
በቅዱስ ገብርኤል በቅዱስ ሩፋኤል ስም፣
በሊቀ መላክ በቅዱስ ሚካኤል ስም፣
በቅዱስ ሚካኤል ስም፣
በሊቀ ሰማዕታት በቅዱስ ጊዮርጊስ ስም፣
በቅዱስ ጊዮርጊስ ስም፣
ሁላችንም ከነሰራዊታችን
ሁላችንም ከነሰራዊታችን
ፊቷ
የዘጋነውን እድል ሙሉ ለሙሉ ከፍተን
የዘጋነው ኧረ እባክህ ተከፍቷልና ዝም ብለህ ሸኘን። እሺ።
የዘጋነውን እድል ሙሉ ለሙሉ ከፍተን
የዘጋነው እድል ሙሉ ለሙሉ ከፍተን
በሽታችን ሙሉ ለሙሉ አንስተን
በሽታችን ሙሉ ለሙሉ አንስተን
ሰራዊታችንን ሙሉ ለሙሉ ሰብስበን
ሰራዊታችን ሙሉ ለሙሉ ሰብስበን
እስከምንሸኝ ድረስ ከእንግዲህ ላንመለስ ላንታደስ
ከእንግዲህ ባንታደስ
ላንመለስ ላንታደስ
ላንመለስ ላንታደስ
በአጋዕዝተ ዓለም በቅድስት ሥላሴ ስም ተገዝተን በአጋዕዝተ ዓለም በቅድስት ሥላሴ ስም ተገዝተን ቶሎ በል።
አቃጠልክን ያቃጥልህና ያቃጥልህ።
ሰላም ለአብ ዘእምቅድመ ዓለም ነጋሲ፣ ለወልድ ሰላም ሥጋ ማርያም ለባሲ፣ ለመንፈስ ቅዱስ ሰላም ኃጢአት ዓለም ደምሳሲ ኃይሌ የሥላሴ ኃይሌ ሥላሴ ወፀወኔ ሥላሴ በስመ ሥላሴ እቀጠቅጥ ከይሴ አጋዕዝተ ዓለም ቅድስት ሥላሴ ይበቀላችሁ። በአጋዕዝተ ዓለም በቅድስት ሥላሴ ስም ተገዝተን
በአጋዕዝተ ሥላሴ ተገዝተን
በቅድስት ድንግል ማርያም የእሳት መቀነት ታንቀን
በቅድስት ድንግል ማርያም
የእሳት መቀነት ታንቀን
የእሳት መቀነት ታንቀን
በቅዱስ ሚካኤል የእሳት ሰይፍ እየታረድን ሲኦል ታስረናል።
በቅዱስ ሚካኤል ያቃጥል ያቃጥል።
በሊቀ መላእክት በቅዱስ ሚካኤል የእሳት ሰይፍ እየታረድን ሲኦል ታስረናል።
የቅዱስ ሚካኤል ሲኦል ታስረናል።
በእሳት ሰይፉ እየታረድን ሲኦል ታስረናል።
እሳት ታስረናል ታስረናል።
በስነ ስርዓት ተናገር። በቅዱስ ሚካኤል የእሳት ሰይፍ እየታረድን ሲኦል ታስረናል።
በቅዱስ ሚካኤል እሳት
እየታረድን ሲኦል ታስረናል።
አቃጠልከን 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 እኮ።
አጋዕዝተ ዓለም ቅድስት ሥላሴ ልጃችሁን ተረከቡ እያላችሁ 7 ጊዜ ሰግዳችሁ ቶሎ ወደ ሲኦል ቶሎ። ሰላም ለአብ ዘእምቅድመ ዓለም ነጋሲ፣ ለወልድ ሰላም ሥጋ ማርያም ለባሲ፣ ለመንፈስ ቅዱስ ሰላም ኃጢአት ዓለም ደምሳሴ፣ ኃይሌ ሥላሴ ኃይሌ ሥላሴ ወፀወኔ ሥላሴ በስመ ሥላሴ እቀጠቅጥ ከይሴ አጋዕዝተ ዓለም ቅድስት ሥላሴ ሲኦል ያውርዷችሁ። እግዚአብሔር ይገስጽ።
አምላኬ ሆይ አመሰግናለሁ ወንድሜ።
እግዚአብሔር ይገስጽ።
ከአንዴ ስማኝ ወንድሜ።
አታፍረኝም ወይ? አንድ ሰዓት ቆሜ አንተ ምን አይነት
እሺ እህቶች የጸሎት ሰዓት ደርሷል። ለነበረን ጊዜ ቸሩ መድኃኔዓለም ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። ለእህቶቻችን የደረሰ ቸሩ መድኃኔዓለም ለሁላችንም ይድረስልን፣ አሜን። እህት ወንድሞች፣ አሁን ሰዓቱ የጸሎት ሰዓት ስለሆነ ሁላችንም ለጸሎት እንነሳ። በልዑል እግዚአብሔር ፊት መቆማችንን እናስተውል። መላ ሰውነታችንን በትምህርተ መስቀል 3 ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረት ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈ የምትኖር የዓለም አዳኝ የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሆይ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተ መርሃ ግብራችንን በሰላም አስጀምረ በሰላም ያስፈጸምከን ለዚህ ሰዓት ያደረስከን እናመሰግንሃለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ ቸሩ መድኃኔዓለም ሆይ እንደ ኃጢአታችን ከበደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተህ ለዚህ ያደረስከን ስለ ድንግል ማርያም ብለህ ቀሪውን ጊዜያችን እንድትባርክልን ከርኩሳን መናፍስት ከዲያብሎስ ፈተናም እንድትጠብቀን ፍጻሜያችንንም እንድታሳምርልን በየጊዜው የሚጸለየውን ጸሎት የሚሰገደውን ስግደት የሚጾመውን ጾም የኃጢአት መደምሰሻ የመንግስተ ሰማይ መውረሻ አጋንንትን ድል መንሻ አድርገን እንድትቀበልልን ማህበራችን እንድትባርክልን እንድትጠብቅልን አምላክ ሆይ በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህና እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። የእግዚአብሔር አብ ፍቅር፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የተወዳጇ እናታችን የመብርሃን አማላጅነት፣ የቅዱሳኑ ረዳትነት በሁላችን ላይ እንደዋለ በሁላችን ላይ ይደር። አሜን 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 አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። እህት ወንድሞች፣ የ7 ሰዓት መርሃ ግብራችን በዚሁ ተጠናቋል። አሁን የሚቀረን በኋላ የስንክሳር ትምህርትና የጥያቄና መልስ መርሃ ግብር ይኖረናል ማለት ነው። እግዚአብሔር አምላክ በሰላም ለዛ ሰዓት ያድርሰን። አሁን ሰዓቱ ግን የጸሎት ሰዓት ስለሆነ ሁላችንም ወደ ጸሎት እንድንገባ በልዑል እግዚአብሔር ስም አሳስባለሁ። እስከዛው ድረስ ቸር ቆዩኝ። ቸሩ መድኃኔዓለም ከሁላችን ጋር ይሁን። አሜን። መልካም ቆይታ።
ወንድም በማምላክ አንድ አናግረን በውስጥ አባዬ።